ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአማራ ፋኖ በጎጃም ከነገ ጀምሮ የተጣለው ገደብ መነሳቱን አስታውቋል። በ10 ቀናቱ የተሳካው ኦፕሬሽን በሁሉም ክፍለ ጦሮች ስር ባሉ ግዛቶች በተደረጉ አውደ ውጊያዎች፣ በደፈጣ፣ በመደበኛ ውጊያ እንዲሁም በከተማ ላይ በሚደረጉ የሰርጎ ገብ የጥቃት እርምጃዎች ከ50 በላይ የቡድን መሳሪያዎች፣ ከ732 በላይ የነፍስ ወከፍ መሳሪያዎች፣ በ10 ሺዎች የሚቆጠሩ ተተኳሾችን መማረኩን አስታውቋል። በጠላት ተሽከርካሪዎች ላይም ከባድ ጉዳት ደርሷል። የጠላት ሰራዊት በወሰድነው ተከታታይ እርምጃ ከ2340 በላይ የጠላት ጦር መደምሰሱን ነው የጎጃም ፋኖ የአማራ ፋኖ በጎጃም ባወጣው መግለጫ ላይ ያስታወቀው። በዛሬው ዝግጅታችን በአማራ ክልል እየተካሄዱ ስላሉት ውጊያዎች በሰፊው እናነሳለን። የትግራይንም ወቅታዊ ሁኔታዎች እንመለከታለን። አብራችሁን እንድትቆዩ የምጋብዘው መሳይ መኮንን ከዋሽንግተን ዲሲ፣ እንደዚሁም ደረጀ ሀብተወልድ ከኔዘርላንድ አምስተርዳም በጋራ በመሆን ነው። መልካም ጊዜ። ደረጀ ሀብተወልድ ከኔዘርላንድ አምስተርዳም፣ በጣም አመሰግናለሁ። እንደምን አመሸህ?
እንዴት ነህ መሳይ? ደህና ነው? ሰላም ነህ?
ደህና ነኝ። እንግዲህ 16 ቀን የጾም ጊዜ አሳልፋችሁ ዛሬ ጾሙ ተፈተዋል። እንኳን አደረሰ።
እንኳን አደረሰ። ዶሮ በላህ? በጠቅላይ ሚኒስትሩ ትእዛዝ
ዶሮ ሽንኩርትን የበላ ነው እንግዲህ።
እሺ፣ ለማንኛውም ዶሮ እየበላችሁ አድማጮቻችን
በአመት አንዴ ይደርሳችኋል ተብሏል። ደግሞ በአመት አንድ ጊዜ ነው መሰለኝ ዶሮ፣ አንድ ዶሮ ለአንድ ኢትዮጵያዊ ነው
ነው ይላል። እኔ በራሱ እኮ እንትን ነው እንዴ መሳይ፣ ይሄ ልማት እቅድ ነው እንዴ? የኢትዮጵያ ሕዝብ እስካሁን ድረስ በአመት ሁለት ሶስት አይበላም እንደው ምንም ድሃ ቢሆን እና አንዳንዶች እኮ በቀን በሁለት ቀን ይበላሉ እኮ። እና ምን አይነት የልማት እቅድ እንደሆነም አልገባንም። ዞሮ ዞሮ ግን ያው አሰራሩን ከመናገር ባልትናውን ከመናገር ቢያንስ የመንግስት ድርሻ ዶሮ ማቅረብ ስለሆነ የዛሬው ይሻላል።
ለማንኛውም ደረጀ፣ ከዚህ ጋር አያይዘን የሰላም ጥሪ ያደረገው የሰላሌ ህዝብ አለ። ሌሎች አካባቢዎችም እንደዚሁ ሰላም እንደሚፈልጉ በመግለጽ ጥሪ እያቀረቡ ነው። አብይ አህመድ ግን አጀንዳው ሌላ ነው። ይህንን በተመለከተ ወደ ኋላ ላይ በሰፊው እንመጣበታለን። እስቲ የአማራ ክልል ጉዳይን ዜናዎችን በማቅረብ እንጀምር። የተወሰኑ ዜናዎች አንተ ጋር እንዳሉ ተስፋ አደርጋለሁ። ዜናዎች እናቀርባለን። በሌሎቹ የኢትዮጵያ አካባቢዎችም ያሉትን ክስተቶች፣ ዕለታዊ ክስተቶች እንዲሁ እናነሳለን። ዛሬ የኢትዮጵያ አየር መንገድ በአዲስ አበባ በተፈጠረው የተለየ የአየር ሁኔታ ምክንያት አውሮፕላኖች ማረፍ ባለመቻላቸው በአቅራቢያ በሚገኙ ኤርፖርቶች እንዲያርፉ ማስገደዱን ነው የገለጸው። ምናልባት እዚህ ስቱዲዮ እስከገባንበት ጊዜ ድረስ የተለየ ነገር ስለመኖሩ አላወቅኩም፣ ግን መግለጫው እስከወጣበት ጊዜ ድረስ አውሮፕላኖች ወደ አዲስ አበባ መጥተው ማረፍ እንዳልቻሉ ነው እየሰማ ነው። እንዲህ አይነት በጉም የተሸፈነ የአየር ሁኔታ ተደጋጋሚ በአዲስ አበባ ይከሰታል። እንግዲህ ከዚህ ጋር ተያይዞ የተፈጠረ መሆኑን ነው ያስታወቀው። በሌላ በኩል የሶማሊያ አቪዬሽን ባለስልጣን በትናንትናው ዕለትም ዜናውን አቅርበነዋል። የሶማሊያ አቪዬሽን ባለስልጣን የኢትዮጵያና የዱባይ አየር መንገዶች እስከ መጪው አርብ ድረስ ማስተካከያ ካላደረጉ በሶማሊያ በረራ ማድረግ እንደማይችሉ ገደብ እንደሚጥል ነው ያስታወቀውና በዛ አካባቢ ያለውንም ጡዘት እንመለከታለን። በሶማሊያና በኢትዮጵያ በኩል ያለው መፋጠጥም እንደዚሁ ተጠናክሮ መቀጠሉን የሚያሳይ መረጃ ነው የወጣው። ሌላው በኢትዮጵያና በኬንያ ድንበር መሃል ላይ የሚገኘው የቱርካና ሐይቅና የደቡብ የኦሞ ወንዝ በመሙላቱ ምክንያት ከ75,000 በላይ የኦሞራቴ እና አካባቢው ነዋሪ ለአደጋ መጋለጡን የሚገልጽ መረጃ ተሰምተዋል። ኢትዮጵያና ኬንያን የሚለየው አንድ ጉብታ ትልቅ ድንጋይ አለ። እሱ ድንጋይ በውሃ በመዋጡ የተነሳ የኢትዮጵያንና የኬንያን ድንበር መለየት እንደማይቻል ሁሉ ነው የተገለጸው። በአሁኑ ሰዓት 75,000 ኢትዮጵያውያን በዛ አካባቢ የሚኖሩ ችግር ላይ ናቸው። ኦሞራቴ ከተማ ልትዋጥ ትችላለችም ተብሎ ስጋቱ እየተገለጸ ነው ያለው። ሌሎች ዜናዎች አሉ። እስቲ ደረጃ ወደ አንተ ልምጣ።
ልክ ነው መሳይ። እንግዲህ ልክ ዛሬ በርካታ የግንባር መረጃዎች አሉ። እኔም ጋር ከዛ በፊት የብልጽግና መንግስትና የኦሮሞ ነጻነት ሰራዊት ወይም መንግስት ሸኔ ብሎ የሚጠራው አካልም እርስ በርስ እየተካሰሱ ነው የሚገኙት። ሁለት የኮሪያ ዜጎችን ጨምሮ በርካታ ኢትዮጵያውያን በኢትዮ ሶማሊያ ድንበር ላይ ጥቃት ተፈጽሞባቸው ሰሞኑን የኮሪያ ዜጎቹም ለአልሸባብ ተላልፈው ተሰጥተዋል።
ተላልፎ የተሰጡትም በሸኔ አማካይነት ነው። የሽብር ቡድኑ ኦላን ማለት ነው ከአልሸባብ ጋር ግንኙነት አለው ማለት የኢትዮጵያ መንግስት ክስ አሰምቷል። ነገር ግን የኦሮሞ ነጻነት ሰራዊት በዜጎች ላይ ለተፈጸመው ጥቃትም ሆነ በኮሪያ ዜጎችን ላይ ለተፈጸመው ድራማ ዋናው ተጠርጣሪ ራሱ የኢትዮጵያ መንግስት ነው የሚል መግለጫ ነው የሰጠው። ሁለቱ እርስ በርስ እየተካሰሱ ይገኛሉ። ወደ አማራ ክልል ጉዳይ ስንገባ መሳይ በርካታ መረጃዎች አሉ። በአጭሩ ለማቅረብ ያህል የአርትስ ቲቪ ጋዜጠኛ የአማራ ፋኖ በወሎን በይፋ የተቀላቀለው ዛሬ ነው። ሌላ ነገር ማድረግ እንኳ ባልችል በሙያ ላግዝ በማለት ነው እንግዲህ ከተመቻቸ ህይወቱና ከፍሯም ደሞዝ ላይ ተነስቶ ወደ ጀነራል አሳምነው ጽጌ ጦር ሰፈር የተቀላቀለው። ይህም ጋዜጠኛ ደረበ መኮንን ይባላል። በላስታ አውራጃ ጀነራል አሳምነው ኮር የፋኖ ኃይል ጋር አብሮ መዋል ከጀመረ ሳምንታት ቆጥረዋል። ኮሎኔል አባይ የአማራ ፋኖ በወሎን ሲቀላቀል እንዳሳማ ሆኖ ብዙ ጊዜ ከመኖር እንዳንበሳ ሆኖ አንድ ቀን መሞት ይሻላል ብሎ ነበር። ጋዜጠኛውም ይህንኑ ነው ያደረገው። የአርትስ ቲቪ ጋዜጠኛ ነው። አርትስ ቲቪ ይታወቃል በኢትዮጵያ ውስጥ ማለት ነው። ሌላው አርማጭሆ ምድር ላይ መሽጎ የነበረው ያገዛዙ ኃይል እና አመራሮች አርማጭሆን ለቀው መውጣታቸው ነው የተገለጸው ሙሉ በሙሉ። በእርግጥ አርማጭሆን ሰሞኑን ጀግኖቹ ተቆጣጥረውታል የፋኖ ኃይሎች በርካታ ምርኮም እንዳገኙ፣ የቀሩት አንዳንድ ተንጠባጥበው የቀሩት ሙሉ በሙሉ ለቀው ወጥተዋል። ይህን ጊዜ ሲሄዱ እዛው ቀርተው የነበሩት እነሱ ጋር ተሰልፈው የነበሩ በርካታ የሚሊሻ አባላት በፈቃዳቸው በዛሬው ዕለት እጃቸውን ለፋኖች ሲሰጡ የዋሉበት ዕለት ነው። ሌላው በባሶ ሊበን የሚገኘው የመከላከያ ኃይል የብሔር ግጭት በመካከላቸው ተገኝቶ ሲታኮሱና በርካቶች የሞቱበት ቀን ነው በዛሬው ዕለት ማለት ነው። በተለይ በኦሮሞ ተወላጅና በአማራ ተወላጆች መካከል የብሔር ግጭት ተፈጥሯል። በባሶ ሊበን ካምፕ ውስጥ በሰፈሩት የመከላከያ አባላት መካከል የቆሰሉት እጅግ በርካታ ስለሆኑ የሊበን ሆስፒታል ተጨናንቋል ነው ያሉት ከስፍራው የደረሰን መረጃ። ሌላው በዛሬው ዕለት በምስራቅ ጎጃም ዞን በሞጣ ከተማ የተፈጸመ ነገር አለ። የአገዛዙ ከፍተኛ አዛዦችና የአካባቢው ዋናና ምክትል ወታደራዊ አዛዦች የከተማው ዋና ኢንስፔክተርን ጨምሮ 6 ሰዎች፣ አመራሮች፣ ሹሞች ባልታወቁ ኃይሎች መገደላቸው ነው። እስካሁን ኃላፊነቱን የወሰደ አካል ባይኖርም ለዚህ ድርጊት ፋኖች ሳይፈጽሙት እንዳልቀረ ነው ከስፍራው የደረሰ መረጃ የሚመላከተው። ሌላው በባህር ዳር አካባቢ የጊዮን ሻለቃ ኤርፖርት ላይ በነበሩ የአገዛዙ ኃይሎች ላይ ከቀናት በፊት ጥቃት መፈጸማቸው ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ ባህር ዳር ኤርፖርት አካባቢ የአገዛዙን ሰራዊት ሙትና ቁስለኛ አድርገዋል። ከሁለት ቀናት በፊት ከምሽቱ 2:30 ጀምሮ በተሰራው በዚህ ኦፕሬሽን በኤርፖርት ዙሪያ በነበረው የአገዛዙ ወታደሮች ላይ በተደረገ ጥቃት በርካቶች በቁጥር ያልታወቁ ሲደመሰሱ የቀሩት ቁስለኛ ሆነዋል ሲል የአንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሉ ሰዌኒ አባት ገልጿል። ሌላው መሳይ እንግዲህ ከትናንት አዳሩን የተሰራው ማለት ነው ሙሉ ቀን ከብቸና ከተማ ተነስቶ ወደ ዲማ ጊዮርጊስ መግባት አስቦ የተንቀሳቀሰው ሁለት ሬጅመንት መከላከያ ኃይል የፋኖችን በትር መቋቋም አቅቶት ወደ ኋሊት በመመለስ ጠልማ አካባቢ ምሽግ ሲቆፍር ያደረበት ነው። አንድ ዙ 23 እና ሞርተር አስቀድሞ ትናንት ጠዋት ላይ ወደ አካባቢው የሄደ የመከላከያ ኃይል ከጠዋቱ 1:30 ጀምሮ እስከ ቀኑ 8 ሰዓት ድረስ ይህንን ኃይል የተፋለሙት የአባ ኮስተር ብርጌድ ፋኖች ከ60 በላይ የነብርሃኑ ጁላን ጦር በመደምሰስ 38 ቁስለኛ መመዝገባቸውን አስታውቀዋል። ዲማን ለመቆጣጠር ፈልጎ ያልተሳካለት ይህ ኃይል ሙትና ቁስለኞቹ ወደ ቢቸና ሸኝቶ በዲማና በጠለማ መካከል ላይ በሚገኝ ከፍታ ቦታ ላይ ግዙፍ ምሽግ ሲቆፍር አምሽተዋል ነው ያሉት። በዚህ ልዩ ዘመቻ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አካል የሆኑት የደባይ ጮቄ ብርጌድ፣ የናብራ ሻለቃና የሶማ ብርጌድ ፋኖች የተሳተፉ ሲሆን የአባ ኮስትር ብርጌድ አራተኛ ሻለቃ፣ አምስተኛ ሻለቃና የኢንጂነር ተሾመ ሻለቃ የአንበሳውን ድርሻ ተወጥተዋል ሲሉ ከስፍራው የደረሰ መረጃ ያመለክታል። መሳይ ተመሳሳይ ነው። በወሎም ተመሳሳይ ነው። በመቅደላ በኮሬብ አካባቢ ዘመን በሸዋ ተመሳሳይ ነገር ነው። በጎንደር በተለያዩ ቦታዎች በጎጃም ተመሳሳይ ዜናዎች ናቸው እየደረሱ ያሉ። እንዳልከው ትናንትና የአማራ ህዝባዊ ድርጅት ለሁለት ቀን ያለውን አብቅቶ ነበር። ዛሬ የአማራ ፋኖ በጎጃምና ሌሎች ጠርተውት የነበረውን አድማ ከነገ ጀምሮ እንዲቆም መግለጫ አውጥተዋል። መግለጫውንም አቅርበነዋል። አንተም ቅድም አቅርበዋል። ያም ሆኖ ግን መሬት ላይ ያለው ውጊያ ተባብሶ የቀጠለበት በተለይ የፋኖች የማጥቃት እርምጃ የተጠናከረበት ሁኔታ ነው ከየቦታው የሚደርሰን መረጃ የሚያመለክት።
ደረጃ አመሰግናለሁ። ምናልባት የአማራ ክልል ጋር በተገናኘ በጎንደርም እንደዚሁ የቋራ ከተማን የተቆጣጠሩት ፋኖዎች የራሳቸውን አስተዳደር ከህዝቡ በተወጣጣ ኮሚቴ አማካኝነት የቋራ ከተማ በአሁኑ ሰዓት በህዝብ የሚመራ አስተዳደር ሰይመው የነጻነት አየር እየተነፈሱ እንዳለ ነው የደረሰን መረጃ የሚያመለክተው። በቪዲዮ ጭምር የወጣው መረጃ እንደሚያመለክተው የፋኖ አመራሮች ከከተማውን ህዝብ ሰብስበው ሲያስመርጡ የሚታይበት ነው። ስለዚህ ቋራ ከተማ ሙሉ በሙሉ ብልጽግና አገዛዝ ነፃ ወጥታለች። መሰል በርካታ ከተሞችና አካባቢዎችም እንደዚሁ ተመሳሳይ በሆነ አወቃቀር የህዝባዊ አደረጃጀትና በህዝቡ የተመረጡ ኮሚቴዎች ከተማውን የሚመሩበት ሁኔታ እየተፈጠረ ነው ያለው። ይሄ ወዴት ሊመራ ይችላል? ምናልባት ወደ ኋላ በውይይታችን በሰፊው የምናነሳው በቀጣይ አብይ አህመድ ምን አይነት ውሳኔ ሊወስን ይችላል? ይህንን ጥያቄ በተመለከተ ሌሎችም የፋኖ አመራሮች አቅርቤ ነበረ። አብይ በግዳጅም ይሁን በወታደራዊ ኪሳራም ይሁን በፖለቲካ ኪሳራ የአማራ ክልልን ለቆ ሊወጣ የሚችልበት እድል ሰፊ ነው። ወይ ይሁን ወታደራዊ ገዢ የሆኑ ቦታዎችን ተሰብስቦ እዛ ይቀመጣል፣ አሊያም ደግሞ ለቆ ሊወጣል። የዛን ጊዜ እንዴት ልታደርጉ ነው፣ ተዘጋጅታችኋል የሚል ጥያቄ አንስቼላቸው ነበር። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ ፋኖ አርበኛ አስረስ ማረ ዳምጠ ለሁሉም ነገር ተዘጋጅተናል ሲል ነው ምላሽ የሰጠን። እንግዲህ ይህንን ነገር ማንሳት ይገባናል። ሩቅ ላይሆን ይችላል። በቅርቡ ይህ ክስተት ከደጃፋችን ደርሶ ምናልባትም ፋኖቹ ባልተዘጋጁበት ሁኔታ ካሉ ይሄ ትልቅ ኃላፊነት፣ ክልላዊ ኃላፊነት፣ ነገ ደግሞ ሀገራዊ ኃላፊነት እጃቸው ላይ ይወድቃልና ለዛ ተዘጋጅተዋል የሚለውን ነገር እንደው ባጭሩ ከወዲሁ ማንሳቱ ተገቢነት ስላለው ነው። ላይወጣም ይችላል፣ ይወጣል ብሎ መደምደምም ተገቢነት የለውም። እስካሁን ያየነው የመንግስት እቅድ የለም። እንዲሁ በጭምጭምታና ብልጽግና መንደር የሚወራውን አንስተን ነው እዚህ ለውይይት ያቀረብነው። ምናልባት ላይወጣም ይችላል፣ ግን ከሚደርስበት ኪሳራ በመነሳት ከፍተኛ ኪሳራ ነው። አንተ እንደጠቀስከው ከባድ መሳሪያዎችን ሁሉ እያጣ ነው። ጎንደር ላይ ትልልቅ መሳሪያዎች ናቸው የተማረኩት የተቃጠሉትም ጭምር። ስለዚህ በዚህ አይነት ሁኔታ የሚቀጥል ከሆነ መከላከያ ሰራዊቱ ሙሉ በሙሉ ከጥቅም ውጭ የሚወጣበት ሁኔታ ነው የሚፈጠረውና የአብይ ያለው አማራጭ የሆነ ምክንያት ሰጥቶ ከአካባቢው ክልሉ የመውጣት ነገር ሊሆን ይችላልና እንደዛ አይነት ነገር ቢከሰት ምን ሊደረግ ይችላል የሚለውን ከወዲሁ ሀሳብ መሰንዘሩ የሚከፋ አይደለም። እሱንም የምናነሳ ይሆናል። ከኢኮኖሚ አንጻር አሁንም በርካታ መረጃዎች ይወጣሉ። የኢኮኖሚው ነገር ትንሽ ወሬው ጋብ ያለ ይመስላል፣ ግን ገንዘቡ እየጨመረ ነው። የኑሮ ውድነቱ በከፋ ሁኔታ እየሄደ ነው። ሰው መግዛት የማይችልባቸው አጋጣሚዎች በየከተማው እየተፈጠረ ነው። ህዝቡ ከፍተኛ ምሬት ላይ ነው ያለው። ያው ችግሩ ሲበዛ በየቀኑ ሲደራረብ አንዳንዴ ችሎ የመቀመጥ የሆነ ነገር ላይ ሲደርስ ደግሞ የመበጠስ ሁኔታ ይኖራልና ያንንም ከግምት በማስገባት የዚህ የኢኮኖሚ ሁኔታ በቅርበት መከታተሉ ተገቢነት አለውና የብር መጠን አሁንም እየቀነሰን የመጣው ዶላር በከፍተኛ ደረጃ ምንዛሪው እየጨመረ ነው። መንግስት ፍራንኮ ቫሉታ የተሰኘውን አሰራር ተግባራዊ እንዲደረግ ውሳኔ አስተላልፏል። ይህ ደግሞ የሚፈጥረው ትልቅ የኢኮኖሚ ሽንቁር እንደሚኖር ነው የሚገምተው። የዓለም አቀፉ የገንዘብ ድርጅት IMF ሰሞኑን ተጨማሪ መግለጫ አውጥቷል። በመግለጫውም የአብይ አህመድ አስተዳደር ገንዘቡን በተከታታይ ለመውሰድ እነዚህ እነዚህ ነገሮችን ማሟላት አለበት በሚል ነው በቀነ ገደብ የተቀመጡ በጫናዎች በእጅ ጥምዘዛዎች የታሰሩ የተለያዩ መግለጫዎችን ወይም ደግሞ ነጥቦችን ያወጣውና እነዚህ በራሳቸው ነገ ከነገ ወዲያ ለአብይ አህመድ አስተዳደር ከባድ ችግር እንደሚገጥመው የሚያመላክቱ ናቸው። ደረጀ፣ እንግዲህ በተወሰነ ደረጃ እነዚህን እናነሳለን። ኋላ ላይ መረጃዎች ካሉ እንመለስበታለን።
ለአድማጮቻችን ብታሳይልን ይሄን እናንብበው አንዴ። የሰላም ጥሪ ይላል። እንደ editorial መቅረቡ ነው። አሚኮ ላይ ጦርነት እንዲያበቃ፣ ሰላም እንዲመጣ፣ የህዝብ ሰቆቃ እንዲያቆም ህዝብ መረር ያለ የሰላም ግፊት ማድረግ አለበት። ሁሉም ከህዝብ ጋር ነው የሚኖሩት፣ መንግስትንም ፋኖችንም ማለት ነው። እኛ ካልሆን ለማን ነው የምትታገሉት ብሎ መጠየቅ ያስፈልጋል። በልተን ካላደርን በህይወት መኖር ካልቻል የእናንተ መኖር ለምን ይጠቅማል ብሎ ሁለቱም ላይ የመጨረሻውን ጫና ማሳደር፣ ከፍ አድርግልኝ፣ ማሳደር ያስፈልጋል ነው የሚለው። በቃ እንደዛ ነው። ሁለቱም ላይ imagine፣ ይሄ ዝም ብሎ የመጣ አይደለም መሳይ። ይሄንን ትናንትና ነው የጻፉት። የትናንትና editorial ኣቸው ነው።
ስለዚህ የክልሉ መንግስት አቋም ነው ብሎ መውሰድ ይቻላል።
የክልሉ መንግስት አቋም ነው እንዴ? ጋዜጠኛ ደፍሮ እንደዚህ አይጽፍም። ጋዜጠኛማ ደፍሮ ይሄን አይጽፍም እኮ፣ በሉ ተብሎ ነው። ጽንፈኛ ሲባሉ ጽንፈኛ በሉ፣ ሽብርተኛ ሲባሉ በሉ ሲባሉ የኖሩ ናቸው። አሁን ግን ሁለቱም ከኛ ጋር ነው የሚኖሩት፣ የኛ ልጆች ናቸው ብሎ ህዝብ ግፊት ያድርግባቸው እኩል ነው ያስቀመጡት። አሁን የመንግስት ሚዲያ ሆነው ለመንግስት እንኳን አይደለም። ይሄን ከምን የመነጨ ይመስላል? ባለፉት 10 ቀናት አሁን ያልከው ነገር ቅድምም የአማራ ፋኖ በጎጃም መግለጫ ሳየው ነበር። ህዝብ ከኛ ጋር መሆኑን ያረጋገጥንበት ነው ያለፉት 10 ቀናት ይላል። በትክክል ቁጭ ነው ያደረጉት። ምክንያቱም ከዳር እስከ ዳር የአማራ ህዝብ ከሊቅ እስከ ደቂቅ ሳይነጋገር በአንድ ቃል ነው የተግባባ። ነገ ትራንስፖርት የለም ሲባል፣ ንግድ ድርጅት መከፈት የለበትም ሲባል፣ ሌላው ቀርቶ ሌላ አካባቢ እኮ አልገረመኝም መሳይ፣ መከላከያው፣ ኮማንዶ፣ ልዩ ኃይሉ፣ ባለስልጣኑ ባለበት በባህር ዳር ከተማ ተፈጻሚ ሆኗል አመፁና አድማው። Which means ህዝቡ እየሰማ ያለው የፋኖን ድምፅ መሆኑ ተገነዘበ። ስለዚህ እነዚህ ጽንፈኞች፣ እነዚህ ወንበዴዎች እያሉ መሳደብ እንደማያዋጣቸው አወቁ። ይህንን reality ተገነዘቡት መሬት ላይ። ስለዚህ ህዝቡ ሁለቱም ላይ ግፊት ያድርጋሉ። እስከዛሬ ድረስ ግፊትም ሽምግልና ምንም እያሉ አንድ ወገን ላይ ነበር ሲያነጣጥሩ የነበሩት። የሰላም ጠንቅ እያሉ ተጠያቂ ሲያደርጉት የነበሩት ፋኖዎችን ብቻ ነበር። አሁን ግን እኩል አስቀመጧቸው። ይሄ በነፃ የመጣ አይደለም።
ደረጃ በነገራችን ላይ ይሄንን በዚህ ደረጃ editorial የአማራ mass media እንዲያወጣ ይህን አረጋ ሊፈቅድም አይችልም። በቀጥታ ከአብይ አህመድ እውቅናና ፍቃድ ወይም ደግሞ የይለፍ ፍቃድ እንበለው እሱን ካላገኘ አረጋ በዚህ ሚዲያ ላይ ይሄ እንዲወጣ አያደርግምና ምናልባትም እንደው በርቀት ካሰብነው የአብይም አቋም ነው ማለት እንችላለን።
ታዲያ ከማን ይመጣል ካልን አብይና ከላይ ይሄን በዚህ መስመር ተመካክረው ነው። አረጋማ ለራሱ መቻ ቃል እንኳን ስለዚህ ጉዳይ ሊጽፍ መቸለት የቁጭት ዘመን እቅድ ብሎ አገር ባህር ዳር እየታመሰ አዲስ አበባ ስብሰባ ተቀምጦ ነበረ። የቁጭት ዘመን እቅድ እያለ ምኑንም አያውቀውም አረጋ። ያው እንደተባለው ነው፣ እንደገፉት ነው። ይሄ እኮ የሰሞኑ ሁኔታ ሲመለከቱት deny አታደርገውም እኮ መሳይ። ጠላትህም እኮ ቢሆን አንዳንዴ ያለውን ጀግንነት፣ ያለውን ተቀባይነት፣ ያለውን አይን ካለ ማለት ነው ጠንካራ ጎን ታውቃለህ፣ weak point ኡን ታውቃለህ። ፋኖች ህዝብ እንደደገፋቸው አብይ ያውቋል። በቃ ልናሸንፋቸው ያልቻልነው ድሮን አዝንበን መድፍ አዝንበን ይህን ሁሉ አድርገን ህዝብ ከነሱ ጋር ስላለ ነው። ከፋኖች ያህል ያለው ህዝብ አገዛዙ ጋር እኮ ቢኖር ኖሮ ፋኖች መሬት ላይ የሉም ነበር። የዛሬ ዓመት ጦርነቱ ሲጀመር በሺዎች የሚቆጠሩ ፋኖች ሚሊዮን ደረሱ። አደረጃቸው ገዘፈ። የያዙት መሳሪያ በጣም በዛ። ከባድ መሳሪያ ሁሉ ታጠቁ። ህዝብ ደግሞ አመፅ ሲያነሱ በቃ በአንዴ ከዳር እስከ ዳር እየሰማቸው መጣ። ስለዚህ እስከዛሬ የሄዱበት መንገድ እንደማያዋጣ ስላወቁ እስኪ ይሄኛውን አቅጣጫ እንከተል ነው። ይሄ ወዴት ይወስደናል መሰለህ መሳይ? አብይ ሊወጣ ይችላል፣ ላይወጣም ይችላል አልክ አንተ። አብይ የሚወጣው ፈቅዶ አይደለም። በነገራችን ላይ አብይ የሚወጣው ፈቅዶ አይደለም። ስለዚህ ሊወጣም ላይወጣም ይችላል የሚለው ነገር የፍላጎት እንዳያስመስል ብዬ የፍላጎት እንዳያስመስል፣ አብይ ከአማራ ክልል የሚወጣው ተገዶ ነው። ደግሞ ይወጣል፣ ተገዶ ይወጣል። ይህም በትክክለኛ ነው የምናገረው፣ ምክንያቱም እዚህ ደረጃ ላይ ደርሷል። የአማራ ክልልን ከከባድ መሳሪያ እስከ ቀላል መሳሪያ አፈራርቆበታል። በአማራ ክልል ላይ በብዙ ሺህ መቶ ሺህ የሚቆጠሩ ሰራዊት አዝሞበታል አንድ ዓመት ሙሉ። ነገር ግን የጀመረው ጦርነትም ሆነ ዘመቻ ወደ ራሱ እየሄደ እየመጣ ክልሉን እያጠናከረው ህዝብን እያሳተፈ እየጨመረበት ነው የመጣው። ስለዚህ መጨረሻው ሊሆን የሚችለው ጋቼና ሲርናውን አሰልጥኖ ሙሉ በሙሉ ወይ ክልሉን መክበብ ነው። ይሳካልኛል ብሎ ካሰበ የእብድ ሀሳብ አላቸው። አንዳንድ የምሰማው ነገር አማራ ክልልን እንደ ትግራይ ክልል siege ለማድረግ ለመክበብ ይታሰባል ተብሎ ሲወራም ሰማ። ነገር ግን አይሰራም። ይሄ ትግራይ ክልል አነስ ያለ ስለሆነ ልትከበው ትችላለህ ዙሪያውን። የአማራ ክልልን ግን ከብቤ ኢንተርኔት ቆርጬ፣ ኃይል አቋርጬ፣ የሆነ ነገር አቋርጬ፣ በጀት አቋርጬ siege አደርገዋለሁ ማለት አይቻልም። ምክንያቱም የአማራ ክልል ከየት እስከ ሁላችንም የምናውቀው ስለሆነ እነሱ አይሞክሩም እያልኩ አይደለም። ነገር ግን ቀጣይ እቅዳቸው ወደዛ ነው። ይህን ነገር ካነሳው አይቀር የምናነሳውን ማን ላይ ነው ትልቁ ስራ የሚሆነው? አጠቃላይ ጎንደር መሳይ ባለኝ መረጃ መሰረት እኔ ከ92 ከ93 በላይ ጎንደር የለም አገዛዙ የጎንደር ምድር ለቆ ወጥቷል። ባህር ዳርም እንደዚሁ ነው። ይሄ ጎጃምም እንደዛ ነው። ወሎም ላይ እያሳደዱት ነው። ሸዋም ላይ የምንመለከተው ነው። ጣርማ በርን አልፎ ሄደዋል። ስለዚህ የፋኖ ምናልባት መነገር ካለበት በዚህ መድረክ የሚነገር አይነት ነገር አላውቅም። ወታደራዊ ክንፉ የፈጠነውን ያህል የፋኖ ወታደራዊ ክንፉ የፈጠነውን ያህል ነገ ጧት አብይ አህመድ አማራ ክልልን ወጥቼ እዚህ ጋር አጥሬ እዚህ ጋር እቀመጣለሁ የሚል የሆነ ውሳኔ ቢወስን የሆነ ነገር ቢያደርግ ፋኖች በበቂ ዝግጅት ላይ ናቸው ወይ? በቃል ከመናገር ውጭ በበቂ ዝግጅት ላይ አቅም የላቸውም እያልኩ አይደለም። ፋኖች ይህንን ኃላፊነት ለመውሰድ በቅድሚያ ምንድነው የሚጠበቀው ከነሱ? ሁሌ የምናገረው ነገር ነው። እንደውም አሁን በመካከላቸው አለች የምትባለው ጥቃቅን ልዩነት ባትኖር ኖሮ የትና የት ይደርስ ነበር ትግሉ፣ ከዚህም በላይ ይሄድ ነበረ። ስለዚህ ፋኖች ለአቅሙ አይደለም እኔ ጥያቄ ለምኑ አይደለም፣ ግን እንደ ወታደራዊ ክንፉ ፖለቲካዊ ክንፉ በጣም ደግፎ እንዲሄድ ነገ ጠዋት ከጎንደርም ሆነ ከሌላውም አካባቢ ሆነ ወጣሁ ቢል አካል ተረክቦ የሚያስተዳድር ኃይል በመፍጠር በኩል አቅማቸው እንዲጎለብትና አስተማማኝ እንዲሆኑ ህዝቡ ዘንድ የሻከሩባት ጥቃቅን ልዩነት አሁንም ያልተፈቱ አሁንም ያልተቀረፉ ነገሮች ስላሉ እሱን ደግመን ደጋግመን እናገራለን። አሁንም በመካከላቸው ያለውን ችግር መፍታት ላይ መቅደም አለባቸው። እያደር አዲስ አጀንዳ አይስጡንም። ነገር ግን ውጭ ያሉትም ይሄን ነገር የሚያቀጣጥሉ አሉ። እሱን አንሰማም ብለናል። ያም ባልንበት ሰዓት ላይ ፋኖዎችም እንዳመራር ራሳቸውን ከትግሉ እንደማይበልጡ በማስተዋል ማናቸውም ይሁኑ እስክንድርም ይሁን ዘመን ይሁን ከትግሉ እንደማይበልጡ በማወቅ በየጊዜው አንዳንዴ ሰው ተው የሚላቸውን በመስማት አንዳንዴ ለትግሉ እንቅፋት ባለመሆን መስገድ ይሄን ነገር ከቀረፉትና በአንድ ከቆሙ አይደለም ከሆነ ክልል ቢወጣ ከሌላ ቦታም ተጠራርጎ ቢወጣ ብቁ ናቸው ለማለት እንችላለን። ለማንኛውም ግን ወታደራዊ ድላቸው በጣም ገፍቷል፣ ሂዷል በየቦታው። ፖለቲካዊ ድሉ ያን መመጠን አለበት። ፖለቲካዊ ዝግጅቱ እሱ ደግሞ ሊሆን የሚችለው እንዳልኩ ነው በአንድነት ሲቆሙ ስለሆነ ያን ነገር አንድነታቸውን ፈጥረው በዛ መስመር roadmap እንዲያወጡ፣ ፕሮግራም እንዲያወጡ፣ ፖሊሲ እንዲያወጡ። አሁን ቅድም አንተ ጎንደር ላይ ስትለኝ መዋቅር እየዘረጉ ነው፣ ምን እያሉ ነው? በዚህ ዙሪያ ላይ በጣም መፍጠን መቻል አለባቸውና ነገ ጧት ግብታዊ አገዛዝ ግብታዊ አስተዳደር እንዳይሆን በዚህ ረገድ በጣም መጠናከር አለባቸው። ለመጠናከር ደግሞ ቅድሚያ አንድነታቸው ይሰጣል። ለዛ ትኩረት ማድረግ አለባቸው።
ደረጃ እውነት ለመናገር ይሄ ከአማራ ማስ ሚዲያ ያየነው ነገር እጅግ አስገራሚ ነው። ምን ያህል ነገሮች እየፈጠኑ እንዳሉ የሚያሳይ ነው። በአንድም ይሁን በሌላ ይሄ አቋም የማን እንደሆነ አንተም ቀደም ሲል ገልጸዋል። እኔም በዛ ደረጃ ነው የምገምተው። ይሄ ቀጥታ ከፌዴራል መንግስቱ ከአብይ አህመድ የመጣ ካልሆነ በስተቀር ባረጋ ከበደ እውቅና ወይም አቅም እንዲህ አይነት የሰላም ጥሪ በሚል ሁለቱም ወገኖች ጫና ይደረግባቸው አይነት ነገር ሊመጣ አይችልም። ይሄ መንደርደሪያ ነው። እንግዲህ አብይ ያው የምታውቀው ነው፣ እብሪተኛ ነው፣ እልህኛ ነው። ተሸነፍኩ ማለትን ስለማይፈልግ ተሸናፊነት ሞት ይመስለዋል። ለሀገር ስትል ተሸነፋለህ እኮ አንዳንዴ፣ እሱ ያንም እንደ ሞት ነው የሚቆጥረው። በእንደዚህ አይነት መልኩ ፍላጎቱን እያሳየ የማይቀረውን ጽዋ መቼም ነገ ከነገ ወዲያ መምጣቱ አይቀርም። ቀስ እያለ ወደዛ ለመሸጋገር እየተንደረደረም ሊሆን ይችላል። ግን አስገራሚ ነገር ነው። እንዲህ አይነቱም ነገር የመጣው ዝም ብሎ በነፃ አይደለም፣ ወይም ደግሞ ያለምንም እንትን አይደለም። ዋጋ ተከፍሎበታል። ከፍተኛ የሆነ የአማራ ሕዝብ ዋጋ፣ ደም፣ አጥንት የተከሰከሰበት ውጊያ እና መስዋዕትነት ይህንን አምጥቷል። ከዚህም በላይ እንጠብቃለን። አብይ አህመድ ከአማራ ክልል አይደለም እንዲወጣ የሚፈለገው፣ ኢትዮጵያን እንዲለቅ ነው፣ እንዲለቃት ነው ሀገራችንን። ሀገራችን በቃ መከራዋ በዛ። በዚህ 6 ዓመት ውስጥ ያየችው እውነት ለመናገር በ100 ዓመት ውስጥ ያየችው መከራ ከዚህ በጣም ያነሰ ነው። በዚህ 6 ዓመት ውስጥ ያየችው ብዙ ሰው አለቀባት። 1.5 ሚሊዮን በሰሜኑ ጦርነት እኮ ከሁለት ዓለም ጦርነት ቀጥሎ ከትልቁ ቁጥር እኮ ማለት ነው። ይህን ያህል ሰው ያለቀባት፣ ከፍተኛ ቁጥር ያለው የሀገር ውስጥ ስደተኛ ያለባት፣ እንደዚህ አይነት መከራ የምትቀበል ሀገር በአብይ አህመድ ዘመን ነው። በሱ ሰውዬ የተሳሳተ በአቅመቢስነት በራዕይ አልባነት የመጣ ስለሆነ ይህን ሰውዬ ከአማራ ክልል ብቻ አይደለም፣ እውነት ለመናገር ፋኖም አማራ ክልል ላይ ተገድቦ መቀመጥ አይችልም። ከሌሎች የፖለቲካ ኃይሎች ጋር፣ ከሌሎች ኢትዮጵያን ኃይሎች ጋር አንድ ላይ ሆነው አዲስ አበባ ድረስ ነው መሄድ ያለባቸው። አዲስ አበባ ሄደው ስርዓት መቀየር ነው ያለባቸው። ከዚህ በኋላ የኦሮሞም የአማራም የትግሬም ያልሆነ የማንም ያልሆነ በብሔር የማይጠራ ለሁሉም እኩል የሆነ ኢትዮጵያዊ መንግስት እንዲቋቋም ነው የሚፈለገው። የዛን ጊዜ ነው ሁላችንም በእኩልነት መኖር የምንችለውና ምናልባት አብይ አህመድ ሰምተናል። አንዳንድ ምንድነው የኦህዴድ ጀኔራሎች በአንዳንድ ቦታዎች የሚናገሩትን ሰምተናል። እዛው እናጥራለን፣ ትግራይና አማራ ክልል ድንበር ላይ ከኦሮሚያ ጋር እናጥራለን። ከዛ እዛ እርስ በርስ ሲባሉ ልክ ይገባዋታል። የዛን ጊዜ እኛን አስፈላጊነት ተረድተው ጥሪ ያደርጋሉ ግቡልን ብለው የሚልም በጣም በጣም በድንቁርና የተከበበ አመለካከትና አስተሳሰብ ይዘው ከአማራ ክልል ሊወጡ እንደሚችሉም ሰምተናል። ከዛ አንጻርም እንግዲህ የአማራ ክልል ትግል የኢትዮጵያ ሕዝብ ትግል ነው። ሰምታል። ፋኖ ይምጣልን ብለው አዲስ አበባ ሰልፍ አትመጣም ወይ የሚለው እየመጡ ነው የሚል ጥሪ፣ ይሄ ጥሪ እስከ ጂንካ፣ ጅማ፣ በሌላውም የኢትዮጵያ አካባቢ የሚሰማ ነው። እንደ ድሮ ጭራቅ አድርጎ መሳል የለም። አሁን ፋኖ የሚታየው እንደ ነጻነት አርበኛ፣ እንደ ኢትዮጵያ ነጻ አውጪ ነው። ግን ብቻውን መሆን የለበትም። ብቻውን መሆኑ ጥሩም አይደለም። ሊሄድ ይችላል ብቻውን፣ ግን ለኢትዮጵያ ነገ ከነገ ወዲያ ጤናማ የሆነ የፖለቲካ ስርዓት ለመገንባት የሚያስችለን ፋኖና ሌሎች ኃይሎች በጋራ ሆነው መስዋዕትነት ከፍለው የመንግስት ለውጥ ሲያመጡ ነውና ይሄን አሁን ያየነው በአማራ mass media ላይ ያየነው ደረጃ በእውነቱ በቀላሉ የምንወስደው አይደለም። ነገር ግን እንዳልከው ቁልፉ ጥያቄ ተዘጋጅተዋል ወይ ነው። ተዘጋጅተዋል። በወታደራዊ ድል ብዙ አንጸባራቂ በጣም የሚያስደንቁ ድሎችን እያየን ነው። የፖለቲካው ጉዳይስ? አዎ የሚቀድመው ቀድሞ ሊሆን ይችላል። ግን ጎን ለጎን የፖለቲካው ስራ ተሰርቶ ቢሆን ኖሮ ዛሬ እንዲህ አይነት ጥያቄ ልናነሳም አንችልም። ስለዚህ ከዚህ አንጻር አሁንም እንጠይቃቸዋለን። እነሱ ተዘጋጅተናል ነው የሚሉት። በተግባር የተመሰከረ ግን መዘጋጀት ማየት ይፈልጋል የአማራ ህዝብ።
ገጣሚው አገር ለፈሪ አይሰጥም አደራ፣ ዳር አድርጎት ያድራል የመሃሉን ስፍራ ይላል እና ዛሬ አማራ ክልል ዳር እየሆነ ነው። ከ2 ዓመት በፊት ዳር የሚባለው ትግራይ ክልል ነበረ። ጦርነቱ ደርሶ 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 ወደ መሃል መጣ መጣና መሃሉ ሁሉ አሁን ዳር እየሆነ ነው። ዳር እየሆነ ነው። በነገራችን ላይ አንድ የሚያስቀኝ አባባል አለ። አንተ ቅድም ያልከው መክበብ የሚሉት ነገር siege ማድረግ እና ይሄን ነገር ብዙ ጊዜ በአዲስ አበባ ላይ ሲሰሩ ታያለህ። እምቢ ካሉ ፊንፊኔን ዙሪያን ከበን የሚባል አባባል እሰማለሁ እና ብዙ ጊዜ ከባቢ ብቻ ሆነው ይሄን የምናገረው ለኦህዴድ ፖለቲከኞችና ለኦሮሞ ብሔረተኞች ነው። ማንም ዳር የሆነ እኮ የለም በዚህ ዓለም ላይ ዳር የሆነ የለም። ፊንፊኔን እንከባለን። ኦሮሚያ ክልል ከዛ በኩል በደቡብ፣ ከዛ በኩል በሶማሊያ፣ ከዚህ በኩል በአማራ እንደተከበበ አታውቁም እንዴ? ሁሉም እኮ ዳር አይደለም። የከባቢም ከባቢ አለው እና ይሄ ከበን ከበን የሚለው ነገር የሚያዋጣ ነገር አይደለም። እሱም ማወቅ ነው። ሌላው መሳይ የተናገርከው ነገር አለ። ትልቁ ነገር የፋኖች ትግል ትልቁን ዓላማ ማየት አለበት። ትልቁን ዓላማ ማየት አለበት ማለት ወደ ተራራው ጫፍ ላይ ነው። የፋኖች ዓላማ ከሰፈር ያለፈ ነው። የፋኖች ዓላማ ከመንደር ያለፈ ነው። የፋኖች ዓላማ ከአካባቢ ያለፈ ነው። በተለይ በአሁኑ ሰዓት ላይ በትንሹ በትንሹ የፋኖች አደረጃጀት ያው በአማራ ብሔረተኝነት ላይ የቆመ ነው። ከዛ መውረድ እንኳ ቢያንስ የለበትም አሁን ላለው ነገር ማለት ነው። ቀደም ሲልም እንደተነገረው ማለት ነው። አሁን በምንሰማቸው ነገሮች መሳይ በተዘጋጁ ስትል አንዳንዶች እሳት ሲለኩሱ እንመለከታለን በፋኖ አደረጃጀቶች መካከል። በዚህ ጉዳይ ላይ ወሳኞቹ የፋኖ መሪዎች ናቸው። እኛ በውጭ ሀገር የምንገኘው ጋዜጠኞች፣ በውጭ ሀገር የምንገኘው አክቲቪስቶች፣ በውጭ ሀገር የምንገኝ supporter ኦች፣ ደጋፊዎች፣ ምኖች ያለን ሚና ውስን ነው። ብዙ ጊዜ ነው ይሄን የምናገረው። ይሄን ደግሞ የምናገረው ደጋግሜ ለማን ነው? ለፋኖች ነው። ለፋኖች እዚህ ለውጭ ላለው አይደለም። እንዲሰሙን ማለት ነው። እስካልሰሙን ድረስ ይሄን መናገራችን ይቀጥላል። የኛ ሚና ውስን ነው። እናንተን ወደ አንድ ማምጣት የሚዲያ ስራ አለ። ጎበዝ እንድትሆኑ፣ እንድትበረቱ፣ ሞራል እንድታገኙ ባሰራራችሁ። በተረፈ ጫና ልናደርግባቸዋል። ምንም ቅንጣት ስልጣን የለን፣ ምን ስልጣን የለን። ስለዚህ የድርጅታችሁን ጉዳይ ልትፈቱት የምትችሉት፣ የድርጅታችሁን ጉዳይ ልታቀርቡት የምትገቡት በራሳችሁ በድርጅታችሁ አባላት ብቻ። በድርጅታችሁ ጉዳይ የእናንተ አባል ያልሆነ ሰው መግባት የለበትም። በአንድ የፖለቲካ ፓርቲ ድርጅት ውስጥ ደግሞ ለመሳተፍና ለማድረግ ኢትዮጵያ መሆኑን ይጠበቅበታል። እዛው አካባቢ ሆኖ መንቀሳቀስ አለበት። ስለዚህ የድርጅታችሁን ጉዳይ ወደ ውጭ አሳልፋችሁ አትስጡ። የድርጅታችሁን ጉዳይ ወደ ውጭ አሳልፋችሁ አትስጡ። በእርስ በርሳችሁ የሚኖራችሁን ችግር ለእኔ አሳልፋችሁ ከምትሰጡኝ ችግር ያለባችሁ ሰዎች እርስ በርስ ተደዋውላችሁ ወይ በሌላ መንገድ ብትነጋገሩ ነው የሚሻለው። ይሄ ነገር ሲሆን ወደምትሄዱበት ነገር እኛም ተስፋ እያደረግን እንሄዳለን። መሳይ እንዳለው ነው፣ የአማራ ህዝብ አንድነታችሁን ይፈልጋል አለ። አለበለዚያ ምን አይነት ነገር አለ? እኔ ከአንዳንዶች እንደምሰማው ማለት ነው፣ ስሙ እንደሰማሁት በዚህ ሂደት ሂደው ውስጥ ድል ቢያገኙ ነገ ጠዋት ሌላ ነገር ላለመቀስቀሱ ምን ዋስትና አለን የሚል ጥያቄ አለ። ሌላ ችግር በመካከላቸው ላለመቀስቀሱ ምን ዋስትና አለን የሚል ጥያቄ አለ። ይህንን ስጋት መቅረፍ መቻል አለባችሁ። የሚደግፋችሁ ከጎናችሁ የተሰለፈው ሰው ብዙሃኑ የሚመለከታችሁ ሁሉ ሙሉ በሙሉ ይተማመንባችሁ ይገባል። አለበለዚያ ምንድን ነው የሚለው? በመካከላቸው ያለውን ልዩነት በዲሞክራሲያዊነት መፍታት ካልቻሉ ነገ ኢትዮጵያን የምትክል አገር እንዴት ነው ሊያስተዳድሩ የሚችሉት ነው የሚላቸው። ስለዚህ ለምን ልዩነት ተከሰተ አንልም። በመካከላቸው ደግመን ደጋግመን እንናገር። ለምን ልዩነት ተከሰተ አይደለም። እንኳን በዚህ ግዙፍ ድርጅት ውስጥ በአንድ ቤት ውስጥም በተደጋጋሚ ልዩነት ይከሰታል። ትልቁ ነገር ከእናንተ የምንፈልገው የተፈጠረውን ልዩነታችሁን በዲሞክራሲያዊ መንገድ ፈታችሁ አሳዩን። አባት ለአባት አልተገዳደላችሁ እንዴ? እናውቀዋለን፣ እንመለከተዋለን እኮ ይገባናል፣ ሁላችንም እናውቃለን። ይሄ የቆየ የመጠላለፍ የአሮጌዎቹ ትውልድ አይነት ሴራ እናንተ ጋር አያምርባችሁ። እናንተ ጋር የተሰለፉት እኮ ልጆች ገና ህፃን ናቸው፣ ሩጠው ያልጠገቡ እኮ ናቸው። Genuine ሆኖ እኮ ነው የመጡት እኮ ለሀገር ነው፣ ለኢትዮጵያ፣ ለሀገሬ፣ ለአማራ ህዝብ እያሉ ነው የመጡት አይደል እንዴ? በንጽህና የመጡ ልጆች ናቸው የተሰለፉ ናቸው። እነሱንም በሴራ ተተብትቧቸው እገሌ እንዲህ ነው እገሌ እንዲህ ነው ከሚል ፖለቲካ ራቁ። እንደዛ የሚሏችሁን ተንታኞችና አክቲቪስቶች አትስሙ። እንዴ ጥቂት ሰዎች little mind ያላቸው ሰዎች discuss people ስለ ሰው ነው የሚያወሩት ይላል። Average mind ያላቸው ስለ event ያወራሉ ይላል። ነገር ግን ትልቅ mind ያላቸው ሰዎች ስለ idea ያወራሉ ይላል። ከእናንተ ነው የምንጠብቀው ስለ idea እንድታወሩ። ትንንሽ mind ያላቸውን ተውት። እገሌ እገሌ ከሚል ነገር ተውት። እንዲህ አንዳንዴ እኮ እየደነገጥኩ ነው እኮ እኔ ሳዳምጥ አንዳንድ ቪዲዮዎች ሲላኩልኝ ስለ ፋኖች ትግል ነው ተብሎ የሚላክልኝ ሰው የሆነ ሰው ይወጣና ከውጭ ሀገር እገሌ እገሊት እገሌ ስማቸውን ሁሉ እንዴት እስከሚደነቅ ድረስ እኮ ነው። በቃ የእንትና በእገሌ እንዲህ ብሎ እንትና እንደዚህ አድርጋው በዚህ እንትና ብሎ ዘመነ እስክንድር በዚህ አስረስ በዚህ እንትን ብሎ በጣም ዝናቡ በጣም ጉድ እስከሚባል ድረስ ማለት ነው። ለማዳመጥ እንኳን ትዕግስት የለኝም። በጣም ይቀፍ ከእንዲህ አይነት ከአነስተኛ ወሬ እናወጣው። እንዲህ አይነት ወሬ ጠላ ቤት ለሚያወሩ ተውላቸው፣ ጫት ሲቅሙ ለሚያወሩት እንተውላቸው። Idea ላይ discuss አድርጉ። በመካከላችሁ ችግር፣ አዎ ችግሩ ምንድን ነው? ይሄ ነው። ስለዚህ በዚህ መንገድ መፍታት አለብን። ካልተፈታ ይሄን ይሄን ማድረግ አለብን፣ ይሄን ይሄን እናደርጋለን። Please please፣ እገሌ እገሌ ከሚል ወሬ በእናታችሁ ውጡ። አሁን ትግሉን እያቀጭ እየረበሸ ያለው ማለት ነው። አሁን ደግሞ በዛ ጋር ሳናልፍ ደግሞ ጎጃም እንደዚህ፣ ጎንደር እንደዚህ፣ እገሌ squad ምናምን የሚል ነገር ደግሞ ተፈጠረ። ማናቸው የሚፈጥሩት? The same person፣ ተመሳሳይ ሰዎች ብዙ ጊዜ እንዲህ አይነት ነገር እየፈጠሩ ያሉት። እስኪ እንተወው ይሄንን። እኛ እናንተን እየጠበቅናቸው አይደል? ስለ ኢትዮጵያ ነው እያወራን ያለ ነው። 130 ሚሊዮን ህዝብ ስላለባት ሀገር እኮ ነው። ስለ ጥንታዊቱ ሀገር እኮ ነው። 3000 ዓመት ታሪክ ስላላት ሀገር እኮ ነው። ኃላፊነት እኮ ስለዛ እኮ ነው እያወራን ያለ ነው። ይሄን ህዝብ በጭቆና ያለፈ፣ በነፃነት በቅኝ ግዛት ያልተገዛ፣ ነገር ግን ከራሱ ልጆች መረገጥ ያላረፈን ህዝብ ታሳርፉታላችሁ ነው። ዲሞክራሲያዊትና ፍትሐዊት ኢትዮጵያን ትገነባላችሁ ነው። ከሌሎች ወንድሞችና እህቶች ጋር በመሆን፣ ከሌሎች ብሔር ብሔረሰቦች ጋር በመሆን በእኩልነት ሁሉም ማንም የማያንስባት፣ ማንም የማይበልጥባት፣ ማንም ለብቻው ከህግ በላይ ሆኖ የማይፈናጠጥባት፣ ልክ Animal Farm ላይ እንደተገለጸ all animals are equal but ሁሉም animal ኦች እኩል ናቸው፣ አንዳንዶቹ ግን ሁሉም ከህግ በታች ናቸው፣ አንዳንዶቹ ግን የተለየ ከህግ በታች እንደሚባለው አይነት አገዛዝ እንዳይመጣ ማለት ነው። ቢያንስ በእኛ ትውልድ
በጣም ከባድ፣ በጣም መሰረታዊ ወቅታዊ መልእክት ነው እያስተላለፍከው። እውነት ለመናገር እኔ አብይ አህመድ ከዚህ በኋላ ያው እንቅፋት ነው፣ የሆነ አንድ ችግር ሆኖ በኢትዮጵያውያን የዲሞክራሲና የነጻነት ጉዞ ላይ እንደ አንድ ችግር፣ እንደ አንድ እንቅፋት ልናየው እንችላለን። ከዛ በላይ ግን ትልቁ ችግር፣ ምክንያቱም አቅም አጥተዋል። አሁን አብይ አህመድ ፋኖ እንኳን ባይኖር በራሱ ጊዜ ተፈጥሯዊ ሞቱን የሚሞት ስርዓት ነው። ሁሉን ነገር ጨርሶ ነው። ሲወለድም ተጨናግፎ የተወለደ ፓርቲ ነው። እድሜ አይኖረውም። የተሟላ የሰውነት አካል ሁሉንም ኦርጋኖች አሟልቶ የተወለደ አይደለም። ብዙ የሚጎሉት ብዙ የሚጎሉትን ነገሮች ይዞ ነው የተወለደው። ከተወለደም በኋላ ደግሞ ያሉትንም እየሰበረ ነው የቆየው። ስለዚህ ብዙ በእድሜ የሚቆይ አይደለም። ይሄ ፓርቲ በአንድም በሌላ በኢትዮጵያ ስልጣን ላይ ብዙ እድሜ የለውም። ለዚህ ማስረጃችን እራሳቸው ናቸው። ደቡብ ክልል ላይ ሁል ጊዜ ማነሳው ነው። ደቡብ ክልል ላይ መንግስት የለም አይኖርም፣ እድሜ የለውም ብለው አመራሮቹ ሳይቀር ዘረፋ ውስጥ ገብተዋል። ብልጽግና እድሜ የለውም ብሎ እንደሰማነው ከሆነ የሚኒስትሮቹ ፓስፖርት በኪሳቸው ይዞ ነው የሚዞሩት። የአብይ ሚኒስትሮች የሆነ ነገር ሲመጣ ሹልክ ብሎ ለመሄድ በየ6 ወሩ እንደሚያሳድሱም ሰምተናል። ስለዚህ እድሜ እንደሌለው አውቋል። በመጠባበቅ ላይ ነው ያሉት። የሆነ ነገር ሲፈጠር ብስ ለማለት የተዘጋጁ ሚኒስትሮችና ባለስልጣናት ነው ያሉት። ስለዚህ እድሜ የለውም። አብይ አህመድ ጋር ብቻ ነው ያለው። ያው ቴሌቪዥን ላይ እና አንዳንድ ቦታ ላይ ህይወት እንዳለው ለማሳየት ይፍጨረጨራል። ስለዚህ አሁን ፋኖች መረዳት ያለባቸው አብይ አህመድ አንዱ ችግር ነው። ሌላ ችግር ደግሞ ውስጣቸው አለ። አብሮ አለመሆን፣ በአንድነት አለመነሳት። እኔ ዛሬ የተለያዩ የፋኖ አመራሮችን በተለይ ችግር ውስጥ ናቸው የሚባሉትን እርስ በርስ አመራሮቹን ለማነጋገር ሞክሬ ነበር። እውነት ምንድን ነው እናንተን ከሰማይ በታች ምን ችግር ነው እናንተን እንዲለያያችሁ? ከአማራ ህዝብ ሰቆቃ፣ ከአማራ ህዝብ በደል የበለጠ እናንተን የሚለያይ ምን ነገር ተፈጠረ? ይሄ እኮ እናንተን ግምት ላይ ነው የሚጥላችሁ። ይሄ አሁን የተጀመረው ትግል በእያንዳንዳችሁ ስህተት ወደኋላ ትንሽ ቢሄድ መቼም መሄዱ አይቀርም። በማንም ጉልበት ወይም በማንም አቅም ወደኋላ የሚመለስ ትግል አይደለም። ግን የተወሰነ መንቀራፈፉ አይቀርም። ያ እንዳይሆን ማድረግ ትችላላችሁ። እባካችሁን ተማጽኖም ጭምር ብዙ ነገሮችን በማሳሰብ ማስፈራራትም ጭምር፣ ምክንያቱም ሚዲያ ነን፣ እያንዳንዳችሁን ኃጢአት ለህዝብ እናጋልጣለን። ታሪካችሁ ጎድፎ ነው ወደፊትም የሚኖረው እና እረፉ። ተማጽኖም ልመናም ማስፈራራትም ያለበት ነገሮችን ያቀረብኩላቸው በግሌ። ስለዚህ ትልቁ ነገር እነሱ ጋር ነው ያለው። ትልቁ ነገር እንዳልከው ትግሉ በበለጠ በአጭር ጊዜ ውጤት ያመጣ ነበረ እነሱ እንደዚህ አይነት ነገር ውስጥ ባይገቡ ኖሮ። ዛሬም በተለይ ሸዋ ላይ ያለውን ነገር በአስቸኳይ መፍታት አለባቸው። በቃ ይሄ ምንም ሰማይ ዝቅ ምድር ከፍ ቢል የሚለወጥ ነገር አይደለም። ልዩነታቸው መፍታት አለባቸው። መሸነፍ ያለበት ኃይል ካለ ይሸነፍ እንደ ግለሰብ፣ መሸነፍ ያለበት እዝ ካለም ይሸነፍ እንደ እዝ። ከህዝብ፣ ከአማራ ህዝብ፣ ከኢትዮጵያ ህዝብ የሚበልጥ የለም። ይሄ ነው የመጨረሻ ማሰሪያ መቋጠሪያው አቋም መሆን ያለበት። ስለዚህ አሁንም አልረፈደም። አሁንም መግለጫ አንዱ አንዱ ላይ ከሚያወጣ፣ አንዱ አንዱን ከሚያወግዝ፣ አንዱ አንዱ ላይ ምናልባት ጥይት እየተኮሰም ካለ ከሚተኩስ ያንን በአስቸኳይ አቁመው ጥይቱን ወደ አንድ አቅጣጫ መተኮስ፣ ትብብራቸውን ወደ አንድ። ባለፈው የተፈጸመው እኮ እንትን ላይ በአጋጣሚ ያው የተፈጸመው ነገር ዝርዝሩን በተመለከተ አንደኛ ወገንም ነግሮናል። ያ ነገር እኮ እንዳይፈጠር ማድረግ ይቻል ነበረ። አንዱ ለአንዱ መረጃ ቢያቀብል፣ አንዱ ለአንዱ ደጀን ቢሆን፣ አንዱ የአንዱን ላይ የመጣለውን ኃይል እዛ ቆርጦ ቢያስቀረው መረጃ በመለዋወጥ ብዙ ነገሮችን ማሳካት ይቻል ነበርና ደረጀ ጥሩ መልእክትን ያስተላለፍከው ይህንን ልብ ያለው ልብ ብሎ መስማት አለበት። ከዚህ በላይ መቼም እግራቸው ስር ወድቆም ተለምነዋል፣ ሽማግሌም ተልኮ ተለምነዋል።
እንደው አንድ
ከዚህ በላይ ልመና የሚያስፈልጉ አይመስለኝም።
አንዳንድ ፋኖች ጋር የተመለከትኳት ነገር፣ አንዳንድ ነገር የተመለከትኳት አንዳንዶች more እንዲሁ ለግል ለምታውቁት እናንተ ለሚመለከታችሁ እንዲሰማችሁ ብዬ ነው። More okay ለትግሉ ያን ያህል መንገድ እንትን ማላታቸው፣ ጠበቃ መሆናቸው፣ ዋስ መሆናቸው እና ግን ያን ያህል ለትግሉ እንትንነታችሁ እናንተ ከሌላችሁ እንደሚፈርስ አታስቡት። በቃ እናንተ ከሌላችሁ፣ እኔ ከሌለሁ፣ ይሄን አመለካከት ስላየሁ ነው። እኔ ከሌለሁ እኮ እንዲህ ይሆናል፣ ይሄን ነገር ከተውኩት እንዲህ ይሆናል።
ራሳቸውን አይተኪ አድርገዋል።
አዎ፣ ይሄን ነገር ስለተመለከትኩ ነው። ለምንድን ነው እንዴ? Please፣ ይሄ ከምድራዊ እንትንም አልፎ ሰማያዊ ትምክህትም ኃጢአትም ነው፣ ወንጀልም ነው። እና በጣም ብዙዎች አሉ። አንዳንዴ ከምራቸው እኮ ነው የሚጨነቁት። ይሄኛውን ነገር እንዲህ ብተው እንዲህ ያበላሹታል፣ ይሄን ነገር እንዲህ ባደርግ ያን ያደርጉታል። አይደለም እንዴ፣ እንደዚህ ማሰብ የለባችሁም። እልፍና ሚሊዮኖች አሉና አንዳንዴ እንዲህ አይነት ትምክህት አይፈለግም። የበዓል ነቢያት 8,000 ቀርተዋል ይላል እንትና እና ለነሱ ነው ይሄን የምናገረው። ኤልያስ አንዴ በጣም ውሰደኛ ነው፣ በቃ በእግዚአብሔር ተማሮ ውሰደኝ በቃ ይሄ ሁሉ ህዝብ እንትን አለና የበዓል ነቢያት 8,000 ምናምን ምናምን አሉት አለ። በዓል የጣዖት ነቢያት ነው። ከእግዚአብሔር ነቢያት ግን እኔ ብቻ ቀረሁ ሲል።
በራሱ እኮ ሊመካ ነው። ኤልያስ ትልቅ ሰው ነው። ኤልያስ እንግዲህ እረፍ እባክህ አለው እግዚአብሔር። ለበኣል ያልሰገዱ አንተ የማታያቸው በብዙ ሺህ የሚቆጠሩ የራሴ ሰዎች አሉኝ አለ። እንደዚህ ነው ማየት ያለባችሁ። በጣም እልፎች አሉ በየቦታው። እኔ ብቻ ነኝ የሚል ነገር አይሰራም በእግዚአብሔር ዘንድ። እኔ ብቻ ነኝ። ኢትዮጵያ እናንተ ሳትኖሩ ነበረች፣ ሳትወለዱም ነበረች፣ ሞታችሁም ትቀጥላለች። ይሄን ነው የምንለው እኛ ሁላችንም እያልን ድሮ ነበረች፣ አሁንም አለች፣ ለወደፊትም ትቀጥላለች። አዲስ አበባ እንዲኛው አዲስ አበባ ድሮም ነበረች፣ አሁን ነበረች፣ ወደፊት ትቀጥላለች። አንድ ሰው ለብቻችሁ እኔ ጋር አሁን ይሄ ነገር ይሆናል የሚለው ትምክህትም ወደ እንትን እንደወሰዳችሁ እየተመለከትኩ ነው። አይ ይሄኛውን እኮ እሺ ብንላቸው በዚህ ክርክር ላይ ይሄ እንዲህ ይበላሽ ይችላል እንደዚህ የሚለውን ነገር በጣም አትለጥጡት። በመካከላችሁ የተመጣ ልዩነት አለ። ልዩነታችሁ እናውቀዋለን በምን እንደሆነ ገብቶናል። Clear ነው። እዛ ብታደርጉት እዚህ ብታመጡት እኛ ገብቶናል የልዩነቱ ውጭ። ስለዚህ እሱን ለመፍታት ሞክሩ። ይሄ ማለት ለምንድን ነው ይሄን ያነሳው? ተሸነፉ በቃ። አንዳንዴ እናንተ ሀሳብ እንኳን ልክ መስሎ ቢታያችሁ እስኪ ከህዝብ አይበልጥምና ከህዝብ ስሜት አይበልጥምና ከትግሉ አጠቃላይ አይበልጥምና እስኪ ለነሱ እድል ሰጥተን መጀመሪያ እንየው በቃ። እስኪ እኔ ትክክል የሆንኩ ለዲሞክራሲ ልሸነፍ በሉ እስኪ። ቢያንስ ይሄንን ከህወሓት እንማር እስኪ። ህወሓቶች እኮ ዲሞክራሲያዊ ማዕከላዊነት የሚባል ነገር ነበራቸው። በስራ አስፈጻሚ ደረጃ 5-4 ሲሸናነፉ መለስ እንኳን ኃይል ይቀበል ነበር። በመጽሐፍ ላይ እንዳየነው ያስፈጽም ነበር። ሊቀመንበር ሆኖ ያስፈጽም ነበር የተሸነፈበትን ሀሳብ። ስለዚህ ቢያንስ እስኪ ከኛ ይሄ ነገር ይቅር ብላችሁ በተለይ በዋና ዋናዎቹ ልዩነት ይነሳባቸዋል በተባላችሁ በነ እስክንድር፣ በነ ዘመነ፣ በነ አስረስ በምን መካከል ባለው ነገር ላይ ተሸናነፉ። እልክ አያዛችሁ። ከእናንተ በላይ የሚበልጠው ትልቅ ዓላማ አለ። ደጋግሜ እንደምናገረው አሁን ያላችሁበት phase ደረጃ ደግሞ እሳት ውስጥ የምትደበደቡበት እንጂ ምቾት ላይ የምትኖሩበት አይደለም። ማንም ይምራ። እንዳላበዛው መሳይ።
ደረጀ፣ ዛሬ የኔና ያንተ መልእክት ምንም ሳይሸራረፍ ለፋኖ መሪዎች እንደሚደርስ ተስፋ እናደርጋለን። ዛሬ ብቻ አይደለም ያልነው፣ ያኔም ስንል ነበር፣ ዛሬም እንላለን፣ ነገም አናቆምም። እነሱ ካላቆሙ እኛም አናቆምም። ከዚህ በኋላ ግን በማቆም ብቻ አይደለም፣ ምንድነው እንደው ሂሳብ እያወራረድን ብለንም ወደዛ መታበይ ውስጥም አንገባም። ግን የህዝብ ትግል ነውና ማን አንተ እንዳልከው ነው፣ ማንም አይተካ የለም። ማናችንም ባለንበት ቦታ የሚተካ አለ። ሌላ ብዙ ሚሊዮን ኢትዮጵያ ልጆች አፍርታለች አሉ። ምንም ችግር የለውም። ስለዚህ እንዲህ አይነት ስሜት ውስጥ ያሉም ካሉ ያው ከዛ ስሜት ወጥተው አሁንም ቢሆን በመሀላቸው ልዩነት አይኖርም አይደለም። እኔ እከሌ ጥፋተኛ እከሌ ምናምን አይደለም። ማንም ጥፋተኛ ይሁን ማን ለጊዜው ተወው ትተው፣ ምክንያቱም የመጣብን ትልቅ አደጋ ነው። ሌላው ይቅር አዲስ አበባ እንግዲህ የኢትዮጵያ መገለጫ የሆነችው የኢትዮጵያዊነት ትልቅ ሁላችንም የኛ ብለን እንትን የምንልባት ማዕከላችን አዲስ አበባ ኢትዮጵያዊነቷን እያጣች ነው። ሰሞኑን የሴባስቶፖል የአፄ ቴዎድሮስ መድፍ እንዲነሳ ተደርጓል። ነገ አፄ ምኒልክ ይነሳል። አብይ አህመድ የድሮ ነገር በሙሉ አሻራ እያጠፋ ነው። ኢትዮጵያ ገጽ መልኳን እያጠፋ ነው። ከተማ በመቀየር ዘመናዊ በማድረግ ሰበብ አንተ እኔም በምኖርባቸው አካባቢዎች old town የሚባሉ አሉ፣ ቀደምት መንደሮች። እነዛ መንደሮች እድሳት እየተደረገባቸው ይኖራሉ። አዲስ አበባ ሰፊ ናት፣ መስፋት ትችላለች። ይሄ የብሔር ጠርዝ ይዘን ስላለን እንጂ አዲስ አበባ ሰፍታ እኚህ ነባር መንደሮቿን እያደሰች መኖር ትችላለች። አብይ አህመድ አይደለም ከሱ ጀምሮ ታሪክ እንዲጻፍ ስለፈለገ ነባር መንደሮችን እየቀየራቸው እያጠፋቸው ነው ያለው። ይሄን እየተደረገ ይሄ እንኳን ሊቆጨን አልቻለም። ፋኖ መሪዎች ማሰብ ያለባቸው አዲስ አበባ እንዲህ ስትሆን በቀላሉ ማየት መሀሉን እኮ ነው እያጠፋ ያለው። በሰበሩን ቦታ ሰበርናቸው እኮ ሲሉ ምክንያት ነበራቸው። እዚህ ስንሰብራቸው ነው ሌላ ቦታ አቅም ያጡት ብለው ስለሚያስቡም ነው። ስለዚህ ይሄ ሊቆጫቸው ይሄ ሊያንገበግባቸው ይገባል ነው። ብዙ ጊዜ ወሰድንበት። እንደው ከዚህ ከፋኖ ትግል ጋር በተያያዘም በአጠቃላይ በኢትዮጵያ ስላለው ሁኔታ ነው። ሰሞኑን የሰላሌ ኦሮሞዎች ይዘው የወጡት መልእክት እጅግ እጅግ እንደው በእውነት ያኔ ምንድነው የጋሞ አባቶች ቄጤማ ይዘው ከወጡበት መልእክታቸው ጋር ስናስተያየው መልእክታቸው ተመሳሳይ፣ በተለይ በዚህን ወቅት በዚህን ጊዜ ላይ ሰላሌዎች ወጥተው ወደ እግዚአብሔር ነው ምንጮው፣ እግዚአብሔር ልመናችንን ስማ፣ ሰላም አጣን፣ ሰላም የሚሰጠን ሰላም የሚያሰፍንልን አካል አጣን፣ አንተው ድረስልን ብለው ሲመጡ ግን በእውነቱ ይሄ ትልቅ መልእክት ነው። ሌላውም አካባቢ ሌላውም በየቦታው ያለውም ይሄንን መልእክት ይዞ ወደ አደባባይ መውጣት አለበት።
ልክ ነው መሳይ። እኔ በጣም በጣም ልቤ የተነካበት ምስል ነው ስመለከተው። ሰዎች በሬ የሚጠመደውን ቀንበር ተጠምደው ሳያቸው እጅግ እጅግ በጣም ነው የደነገጥኩት። እና ወትሮ ይሄን አናረግም ነበር ነው ያሉት። ይህ እንዲህ አይነት ነገር የምናደርገው መሬት መንቀጥቀጥ፣ ጎርፍ፣ ድርቅ፣ ሌላ የሆነ የተፈጥሮ አደጋ ባጋጠመን ቁጥር ነበር ይሄን የምናደርገው። አሁን ግን ፈጣሪ ባመጣብን ቁጣ ሳይሆን እኛ ሰው ሰራሽ ለሆነው ለሰላም እጦታችን ነው ልጆቻችንን በሬ የጠመድ ነው፣ ቀንበር የጠመድ ነው። እባካችሁ ታረቁ እያሉ ኦሮሚያ ማለት ነው፣ ሰላሌ ኦሮሚያ ክልል ያን ነገር ሲያወጡ ያውም በደንብ አልተዘገበላቸውም። እነሱ ምዕራብ ወለጋ የተለያየ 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 ቦታ ነው የሚዘገበው። ስለዚህ መሳይ፣ ኦሮሚያ ክልል በሰላም እጦት ምን ያህል ቢያንገፈግፋቸው ነው ልጆቻቸውን ቀንበር ይዘው የወጡት? ይሄን ኦሮሚያን ያዝልኝ። ትግራይ ክልል የሆነውን ነገር ቅድም አንተ አንስተዋል። በሚሊዮን የሚቆጠሩ ሰዎች ገሚሶቹ ሞተዋል፣ ገሚሶቹ አካለ ጎደሎ ሆነዋል። በአሁኑ ሰዓት ላይ ቅድም አሸንዳ ላይም እያየው ነበረ። በርካታ በጦርነቱ አካላቸው የገደሉ ወጣቶች ተቀምጠው ለብቻቸው። አማራ ክልል ያለበትን ተመልከት። እነዚህ ሁለት ትልልቅ ክልሎች ኦሮሚያና አማራ ክልል ላይ ሰላም ከጠፋ፣ ትግራይ ላይ ቅድም እንደተናገርነው ሚሊዮን የሚቆጠር ዜጎች ያ ከሆነ ይቺ ሀገር አለች ወይ ብለን እንድንጠይቅ ያደርገናል። ስለዚህ ነው የሰላም ያለህ አሉ። ሰላም በማጭበርበር አይመጣም። ማንም ስለ ሰላም ከማንም በላይ ዘብነኝ ሊል አይችልም። ይሄን ነገር ደጋግሜ እናገራለሁ። ካድሬዎች፣ አገዛዞች፣ ሹመኞች፣ በተለይ ዲክታተሮች ሰላም ማጭበርበሪያቸው ነው። አንዳንዶች እኛ ዜና ባወራንበት ጊዜ ሁሌ እንደው ስለ ጦርነት እንደው ሀገሩን እንዲያብለው የሰላም ተቆርቋሪ ለማድረግ ይመስላሉ። እኛ እኮ ስለ ጦርነት ያወራነው መሬት ላይ ሰላም በመጥፋቱ ነው። ሰው እየገደልክ ስለ ችግኝ ተከላ እንዳወራ ደግሞ የምትፈልገው ሰው እየጨፈጨፍክ፣ ህዝብ እየጨፈጨፍክ፣ ስለዛ ነው የማወራው ከህዝብ ስለሚበልጥ። ስለዚህ ሰላምን የመሰለ ነገር የለም። ጦርነት መጥፎ ነው። በዋጋ የማተምነውን የሰው ልጅ ይበላል፣ ንብረት ያወድማል፣ ሀገር ያወድማል፣ ስርዓት አልበኝነትን ያሰፍናል፣ ህግን ያፋልሳል፣ አባይ ሚዛን እንዲነግስ ያደርጋል። እነ በርባን ነፃ እንዲወጡ እውነተኞች እንዲሰቀሉ ያደርጋል። በጦርነት ጊዜ ሁሉ ነገር በጣም መጥፎ ነው። ይሄንን አንተ አታስረዳኝ። ሰላም ግን በካድሬዎችና በአጭበርባሪ ሹመኞች ምላስ ላይ አይደለም ያለችው። ሰላም መሬት ላይ ነው ያለችው። አብይ አህመድ የሰላም ኮሚሽን አለ፣ የሰላም ተማጽኖ አለ፣ የብዙ ነገር አደረገ። ምን እያደረገ? በድሮን እየጨፈጨፈ፣ በመድፍ እየጨፈጨፈ፣ ወታደር እያጋዘ። ገብቷቸዋል፣ ገብቷቸዋል። ልጆቻችን ታረቁ ነው ያሉት የሰላሌ ሰዎች። የሚፈጥረውን የሰላም ተማጽኖ እያየው ነው መሳይ። ቅድም እንዳነሳሁልህ የግንባር ዜናዎችን ከዳር እስከ ዳር ከዳር እስከ ዳር በጦርነት አሁን ተቀጣጥሏል። ይሄ ጥሪ በሚቀርብበት ሰዓት አገር እየታመሰ ነው። መንግስት ሲሰማው ይሆን ይሄ ነገር ስትል የሀገሪቱ መሪ ደነገጥኩ። የህዝቡ ጥሪ የሰላም ያለህ በቃ ይህን ውለታ ዋልልን፣ ሰላም ስጠን። ጠቅላይ ሚኒስትሩ ስለ ኢኮኖሚው አላወራ ፈልጌ አይደለም፣ ብቅ ብሎ እስከ ዛሬ ስንበላ የነበረው ሽንኩርት የበዛበት ዶሮ እንደዚህ ነው፣ በኋላ በዳቦ አስገብተን ምናምን እያለ ልክ አለ አንደኛ ጋር ነበረኝ የስዕል አስተማሪ ከሞቆቆ ቢጫ ቀለም እናገኛለን የሚለን ነበር። እሱን የመሰለኝና እንደዛ አይነት ነገር ላይ ያደረገ በጣም ያስደነግጣል። መሳይ በጣም እኮ ነው የሚያስደነግጠው። የሰውና በገሃዱ ዓለም ነው ወይ ያሉት ሰውዬ? እሺ ሌላ ነገር ሲደረግስ ለብሽሽቅም ለምንም ኳስ እየተጫወቱ ሊታዩ ይችላል፣ ለምን ይችላል። አሁን ላይ የሰው ልጅ በቀንበር አንገቱ ላይ አድርጎ የሰላም ያለት ዶሮ ኧረ ዛሬ ደግሞ ብቅ ብለው ቅድም በዓመት አንድ ጊዜ ዶሮ የመብላት ፕሮጀክት ይፋ አደረግን። ያን ነገር አደረግን። የኢትዮጵያ ሕዝብ ተስፋ መቁረጥ አለበት። እጅግ አስደንጋጭ ነው መሳይ፣ ተስፋ መቁረጥ አለበት።
ምናልባት ደረጀ እንደው ካነሳ ነው አይቀር ይህንን ነገር በሶስት ነገሮች እኔ ዝም ብሎ የመጣም አይመስለኝም። አንደኛ ለኢትዮጵያ ሕዝብ ሁሌ ማሳየት የሚፈልገውን ንቀት ለማሳየት ነው። በጣም የሚመራውን ሕዝብ እንደ አብይ የሚንቅ ምድር ላይ ተፈጥሮ አያውቅም። የምትመራውን ሕዝብ በዚህ ደረጃ የምትንቅ ከሆነ ለምን ስልጣን ላይ መቆየት እንደፈለግክ ራሱ ግራ የሚገባ ነው። ሁለተኛ ምናልባት አጀንዳ እየሰጠስ ከሆነ ይኸው እሱ አንድ ቀን አወራው፣ እኛ ሁለተኛ ሶስተኛ ቀናችን ነው። እኛም አንተው፣ እሱ የሆነ ነገር ሲናገር ይህ ከኋላ ከኋላ እየተከተልን የሆነ ነገር አቃቂር እያወጣንለት ወይ የሆነ ነገር እያልንለት ወይ የሆነ ትንታኔ እየሰጠ ነው፣ አጀንዳ እየሰጠንስ ቢሆን። ሶስተኛ ነገርና ዋና የሚያሳስበኝ ደግሞ ይሄ ሰውዬ ጸረ ኢትዮጵያ ነው። በተለይም ደግሞ ዶሮ ወጥ ከኢትዮጵያ ጋር ያለውን ትስስር፣ እንጀራ ከኢትዮጵያ ጋር ያለውን ትስስር ያውቃል። ሁለቱንም ነው በአንድ ጊዜ እንዳንጠቀም ጥሪ ያደረገው፣ ዶሮ ወጥንና እንጀራን። ዶሮ በዳቦ ብሉ ነው ያለው። ምናልባት የኢትዮጵያን ባህል በእንደዚህ አይነት መልኩ የመቀየር በጣም የተጣበቀ፣ አሁን የሀገር ባህል ልብስ፣ ሌሎች ሌሎች ነገሮችም አሉ ኢትዮጵያዊነትን የሚያሳዩ። ይሄ ሲባል እነዚህ ብቻ አይደሉም፣ ዶሮ ወጥ ብቻ አይደለም የኢትዮጵያ ባህላዊ ምግብ፣ ክትፎም አለ፣ ጨጨብሳ አለ፣ ገንፎ አለ፣ ሌሎች እነ ቡርሳሜ አሉ። እነዚህ የኢትዮጵያ ባህላዊ ምግቦች ናቸው። ዶሮ ወጥም አንዱ ነው። ዶሮ ወጥን እኮ ሁሌ አትበላውም። እኔም እነዚህ አሜሪካም አውሮፓም አውቃለሁ እኮ ገና ሲደርስ የሚጠጣ መጠጥ አለ። የገና ጊዜ ብቻ ባህልን ጠብቆ የሚበላ ነው። ይሄ ዶሮ ወጥም ቢሆን የዘውትር ምግብ አይደለም። እንጀራንም አነሳ። እንጀራንም እንጀራ የአማራ ነው ብሎ ነው የሚያስበው። እንግዲህ ጠባብነት አየህ ብዙ ነገር እንጀራ የአማራ ስለሆነ እንጀራ እንተው ነውና ይሄ ሰውዬ በአንድ ድንጋይ ሶስት ነገሮችን ለመምታት፣ ንቀቱን ለማሳየት፣ አጀንዳ ለመስጠትና የኢትዮጵያን ባህል በእንደዚህ አይነት መልኩ ለመቀየር የጀመረው አብዮት አለ። ሁሉን ነገር እንደ አዲስ ጀምራለሁ ያለው።
በምንም ሊሆን ይችላል። Actually እኔ ከሱ ማለፍ የምን መሰለህ፣ አንዳንዴ በአደባባይ የምታወራው፣ በሸንጎ የምታወራው፣ ጠላ ቤት የምታወራው፣ ቡና ላይ የምታወራው ወሬ አለ። በጥራዝ ነጠቅም እንትን ያለውን ይመስለኛል። ምክንያቱም ስለ በዓለም አቀፍ ደረጃ አሜሪካም አውሮፓም አንድ ነው። መሳይ ከምታውቃቸው ሬስቶራንት ጥራ ብትባል ጣሊያን ሬስቶራንት፣ የህንድ ሬስቶራንት፣ የቻይና ሬስቶራንት እያልክ የምጠራቸው ጥቂት ናቸው። ከነዚህ ሬስቶራንቶች መካከል በዓለም አቀፍ ግሪክ ሬስቶራንት፣ ከዛ ደግሞ የኢትዮጵያ ሬስቶራንት አለ። የራሳቸው ባህል ያላቸው አመጋገብ። አብይ ባለው መስመር ብትሄድ እኮ ገንፎም ዱቄትና ውሃ ተቀላቅሎ ነው አይደል እንዴ ገንፎ የሚሆነው። ሁሉንም እንደዛ ብትለው ምግብ የሚሰራው ኬሚስትሪ ነው። ምግብ እኮ ማለት ቀምመህ የምትሰራው ነገር ነው። ምግብ ሲባል ዶሮ ሲባል የምታየው ሽንኩርት ዶሮ ሳይሆን አቀማመሙ፣ ቃናው፣ ጣዕሙ፣ ሽታው የሚባል ብዙ ብዙ ነገሮች አሉት። አሁን ነጮቹ ብትወስድ እዚህ ሀገር አብይ አህመድ የሚለው ምግብ የድሃዎች ምግብ ነው። ይሄ fast food የድሃዎች እንኳ ባለው ምንድነው? ይሄ ዝም ብለህ መንገድ ላይ የሚበላው ማንም የሚበላው ምግብ ነው። Fast food ለጤናም ጥሩ አይደለም የሚባለው ነው። ፈረንጆች የእኛን አገር ዶሮ እንዴት እንደሚወዱት እኔ ነኝ የማውቀው። ልጆቼ ዶሮ ተሰራ ሲባል እንዴት እንደሚሆኑ እኔ ነኝ የማውቀው። እዚህ ዶሮ ወጥ ሲሆን እንቁላል ቀቅለህ ከምትበላና ዶሮ ውስጥ ያለውን እንቁላል የበሰለውን ስትበላው ያለውን ጣዕም አንተ ታውቀዋለህ በቀላሉ ለመለየት ማለት ነው። ምግብ የራሱ ኬሚስትሪ ያለው። Just አብይ ያን ያወራው እንደው ይገርምሃል፣ በመሪ ደረጃ ይቅርና እንደው በእኛ እንኳ በተራዎቹ ደረጃ በአደባባይ የሚወራ አይደለም። ያ ጠላ ቤት የምታወራው ነው። ዶሮ በብዛት ሽንኩርት እንዲህ ብለው ምናምን የምትለው ነገር ነው እንጂ እያንዳንዱ ነገር እንዴ ሩዝ ብቻ በዝቶ keep ከላይ አድርገውበት chicken የኤዥያዎች ምግብ በጣም ይጣፍጣል። ግን ይሄን ሩዝ ብቻ ነው እኮ አትለው። የራሳቸውን ሩዝ ምን ያህል እንደሚያስፈልግ ምን ምን ያህል እንደሚያስፈልግ ቀምመው የሚሰሩት ነው። የሆነ ሆኖ በጥራዝ ነጠቅ የተናገረው ነገር ነው። ፈረንጆቹ ለዶሮ ወጥ የሚሆኑትን ቢያውቅ ኖሮ ለእኛ ዶሮ ወጥ ይሄን የሚናገረው አይመስለኝም። አንተ ያልከውም ሊሆን ይችላል። በሌላ በኩል ዶሮ የዚህ ነው እንጀራ ለዚህ ነው ለማለትም ሊሆን ይችላል። ያም ሆነ ይህ ግን ዋናው ነገር መሳይ፣ ዋናው ነገር ከምንም ተነስቶ ይበለው ለአጀንዳም ለማስቀየስ ይበለው ህዝቡ ተስፋ መቁረጥ የለበትም ወይ ለማለት ነው። ምክንያቱም ሀገር ምን እየሆነ እንደሆነ ትመለከታለህ። እየነደደ ነው። ጦርነት አድማ ተጠርቶ ከዳር እስከ ዳር አድማ ነው። ወታደር እየሞተ ሆስፒታል እየተጨናነቀ ነው በቁስለኞች። በዛ ላይ ህዝብ ወጥቶ የሰላም ያለህ ሲል እንደው address ማድረግ ባይቻል እነዛን እንኳ ነገሮች የሆነ ነገር ትፈልጋለህ። በዚህ ጊዜ ላይ መሪው ለምንም አጀንዳ ይሁን ወጥቶ ስለ ባልትና ላስተምር ሲል ወይም ስለ እንደዚህ አይነት ነገር ላስተምር ሲል የኢትዮጵያ ህዝብ ምንድን ነው ካሁን በኋላ የሚጠብቀው? ምን ይጠብቃል? መንግስት አለ ብሎ ያስባል ወይ? እኔ ለዛ ነው ያልኩት። በቃ የሰላም ያለህ እግዚኦ ብሎ ቀንበር ሲይዝ ዶሮ በዳቦ አድርጋችሁ እንደዚህ ብሉ፣ ስትል ቂጣ ላረረበት ህዝብ፣ ቂጣ ለሌለው ህዝብ፣ ዱቄት ለሌለው ህዝብ ያ ለማድረግ ይህን በምታደርግበት ጊዜ ትደነግጣለህ። የብልጽግና ልማት ምንድነው ከተባለ አመት በዓል ሲመጣ 3 ሊትር ዘይት እየሰጡ ፎቶ መነሳት። አሁንም ለአዲስ ዓመት ተዘጋጅተዋል አሉ እንደዚሁ እና አዳነች አቤቤ። ተጎጂዎች ሲመጡ በተጎጂዎች ላይ ፖለቲካ መስራት እያርበሰበሱ፣ ይሄ ነው የብልጽግና ፖለቲካ ማለት። ይሄ ፖለቲካ የትም አልወሰድንም። ስለዚህ እምለው ምንድነው፣ ይሄን ህዝብ ጠባቂ እንደሌለው በጎች ተበትኖ አይቼው አለቀስኩ ይላል መጽሐፍ ቅዱስ ላይ። ህዝቡን እረኛ እንደሌለው በጎች አይቼ አለቀስኩ የሚል ቃል አለ መጽሐፍ ቅዱስ ላይ። የኢትዮጵያ ህዝብ በእርግጥም መሪ የሌለው ህዝብ ነው። ጠባቂ ሰላሜን ስጠኝ ነው፣ ውለታው አድልኝ ነው። ተኩላ ጉሮሮው ውስጥ አጥንት ገባበት ሲበላ እና ጋኖንን አገኘና ምናላት ጋኖንን? ትልቅ ውለታ ውልሻለሁ፣ አፌ ውስጥ ገብተሽ ከጉሮሮዬ ላይ አውጭልኝ ይሄን አጥንት አላት። ገባችና ጭንቅላቷን አስገብታ በተኩላ አፍ ውስጥ ጉሮሮውን ገብታ አጥንቱን አወጣችለት። ከዛ አለና ዝም በል ያልክልኝን ውለታ ዋልልኝ እንጂ አለችው። ስጠኝ አለችው። እንዴ ከት ብሎ ሳቅ። እኔ አፍ ውስጥ ገብተሽ በሰላም ወጥተሽ ከዚህ በላይ ሌላ ውለት ሰላምሽን ሰጥቼሽ አላት። ቢያንስ የተኩላን ያህል ሰላም ስጠን እኮ ነው የምለው። የተኩላን ያህል ሰላም ስጠን። ሌላ እኮ አንፈልግም እኛ ከሰላም ውጭ አሁን ሌላው ነገር luxury ነው ለኛ። ቢያንስ የተኩላን ያህል ግን በሰላም ወጥተን እንድንገባ፣ ሰላም እንዳንታገት፣ በየቦታው በነፃነት እንድንንቀሳቀስ፣ ጦርነት እንዲቆም ይሄን ነው እኮ ውለታው አይደልን ያለው የኢትዮጵያ ሕዝብ። ይሄን ለጠየቀ ሕዝብ ዶሮ ብሎ አትበለን፣ ይሄን ነገር አትበለን ነው እያልን ያለ ነውና የኢትዮጵያ ሕዝብ ጥያቄውን ቢጠይቅ በምንም ምክንያት ይሁን የሚመልስለት አካል የለም። እዚህ ደረጃ ላይ ተደርሷል። ስለዚህ ከአሁን በኋላ ምንድነው ማድረግ ያለበት? ትልቁን ትምክቱን እምነቱን በፈጣሪው ላይ፣ ከፈጣሪው ቀጥሎ በራሱ ላይ ነው ማድረግ ያለበት። መንግስት አለ ብሎ በምንም አይነት መንገድ መዘናጋት የለበት። ይሄንን አመለካከት ማስረጽ አለበት ህብረተሰቡ።
አዎ ደረጀ፣ እኔ ሰላሌዎች ምንድነው እንትኑን ከፍተውታል። በቃ ሰላም ነው የፈለጉት። የፖለቲካ አጀንዳ አይደለም። የሆነ አካል ደግፈው የሆነ አካል ነቅፈው አይደለም። ሰላም ሰላም እናግኝ ነው። ይሄ ጥያቄ የሰላሌዎች ብቻ አይደለም፣ ከጫፍ እስከ ጫፍ የኢትዮጵያውያን ጥያቄ ነው። እና ሌላውስ ኢትዮጵያዊ ሰላም አግኝቶ ነው ዝም ያለው? በባህሉ አሁን ሰላሌዎች እንግዲህ ይህንን በራሳቸው ባህል በራሳቸው ልማድ የሚያደርጉት ነገር ነው። ቀንበር ላያቸው ላይ ጭነው ፈጣሪያቸውን ይለማመናሉ። እንደዚህ ዝናብ ሲጠፋባቸው፣ አደጋ ሲደርስባቸው። ሌላውስ አሁን ጋሞ አካባቢ ቄጠማ ይዘው ተንበርክከው ይለምናሉ ስለ ፍትህ፣ ስለ ሰላም ብለው። ጋሞዎችስ ምን ይሰራሉ? ጉራጌዎች ምን ይሰራሉ? ይህን ወጥተው ይጠይቁ አደባባይ። አሁን እናውቃለን፣ አብይ አህመድ ሁለት ሶስት ሰው ተሰልፎ ለሌላም ጉዳይ ቢወጣ እንደሚደነብር እናውቃለን። ግን ምንም ማድረግ አይቻልም። ሀገር እየጠፋ ነው ያለው። የሰውዬ ሀገር እንዲህ እየጠፋ የሚያስተዳድራቸው አካባቢዎች እየጠበቡ እየተጠበቡ አዲስ አበባ ላይ ብቻ ተወስኖ የቀረ ይህን ሰው አሁንም እየወጣ ስለ ዶሮና ምንድነው ሙዝ በዳቦ ጎመን በቦሎቄ እያለ እንደዚህ አይነት ነገር እየተናገረ ህዝብ ላይ እያላገጠ መቀጠል የለበትም። ህይወት ነው። እያንዳንዷ ቀን ምን ያህል በኢትዮጵያን እድሜ ላይ የሚያመጣውን ተጽዕኖ ማሰብ መቻል አለብን። እድሜ ነው፣ ማምሻም እድሜ ነው። የዚህ ሰውዬ ነገር የሆነ ቦታ ላይ ማብቃት አለበት። እሱ አልሰለቸውም። በየቀኑ እየወጣ አጀንዳ እንዲህ አይነት ነገር አዲስ አበባን ኬፕታውን እናደርጋለን እንዲህ ምንድነው ላም አለኝ በሰማይ አይነት ለኢትዮጵያ ህዝብ ሁለት ሶስተኛ ምናልባትም አስረኛ ሊሆን የሚችልን ጉዳይ አንደኛ እያደረገ እያመጣው እንደው ምንድን ያሉት አሁን ሰሞኑን የሚሰራውን ስራ የዛሬ 100 ዓመት እኮ ሊሰራ የሚችል ነው። አሁን ከዛ በፊት ስንትና ስንት መሰራት ያለባቸውን ጉዳዮች አምጥቶ አሁን ላይ የሰራበት ምክንያት ሌላ ምንም አይደለም፣ አብይ አህመድ አቅም ስለሌለው ነው። ወይም ደግሞ ብዙዎች እንደሚሉት የአእምሮ ጤና መታወክ ስላለበት ነው። እንደዚህ አይነትን ሰው በጊዜ ማሰናበት ነው። ስለዚህ የኢትዮጵያ ሕዝብ መታገል አለበት። ሰላሌዎች ጀምረዋል። ሰላማዊ እምቢተኝነት ነው። እውነት ለመናገር የሰላሌዎችን ፈለግ መከተል አለበት። ሌላውም የኢትዮጵያ ሕዝብ ዝም ማለት የለበትም። ደረጀ።
Wow፣ አሁን አዲስ አበባ ሰምቼዋለሁኝ። ይሄ ነው እኮ የሚያስደነግጥህ ለምን መሰለህ እኮ ከኬፕታውን ምናምን ቢበልጣት እንጂ ሌላ አይበልጣትም። እንደዛ እናደርጋለን አለ አሁን በቅርቡ እና ጥሩ ከተማ አለ እና ለአብይ በጣም አሪፍ ከተማ ማለት ምንድን ነው? ብልጭልጭ አለ።
ትልቅ ህንፃ ያለው ቀለም የተቀባባ ያን ነገር ሊሰራ ነው፣ fountain ምናምን። የከተሞች እኮ መለኪያ አይደለም international standard፣ living standard ነው የከተሞች መለኪያ። በዓለም አቀፍ index መሰረት ምን ያህል ሰዎች በጥሩ ነገር ይኖራሉ፣ ምን ያህል ከተማዋ ለኑሮ ምቹ ነች፣ የዋጋ ግሽበቱ እንዴት ነው፣ ምን ያህል መጸዳጃ ቤት አላቸው፣ ምን ያህል የተለያዩ ነገሮች አላቸው፣ የተሟሉ ነገሮች basic necessities የሚባሉ አሉ። ከዛ ባለፈ ደግሞ ለመኖር ምን ያህል ምቹ ናቸው ነው። ይሄ ደግሞ የሚሳካው መሳይ ሰው ተኮር ልማት ስታደርግ ነው። ሰው ሲያድግ ነው። ሰው በኢኮኖሚ ሲጎለብት ነው። የሰውን የኑሮ ሁኔታ ስታሻሽለው ነው። እንዴ ድሆች ባሉበት ሁኔታ ላይ ምንም አይነት ነገር ማደሪያ ያላቸው ድሆች በበዙበት ከተማ ላይ ብልጭልጭ ነገር ብታደርግ ምንድን ነው ትርፉ ነው? ይሄን እኮ ነው ከአንድ አቅጣጫ ብቻ እንደ ጋሪ ፈረስ ማየት አገሪቱን እየገደላት ነው። አሁን ሰሞኑን ወጥቶ ነበረ። በነገራችን ላይ እኛ ያለንበት ኔዘርላንድ ከዓለም ሁለተኛ ሆናለች። በከተሞች በኑሮ ምቹነት ማለት ነው። ሁለተኛ ወጣለች፣ አይቼዋለሁ። ሉክሰምበርግ ነች አንደኛ የሆነችው። እና እንደዚህ እያለ ለምን አነስ አነስ ሲሉ ከተሞች ትንሽ ህዝብ ሲኖር 18 19 ሚሊዮን ነን እዚህ እና ከምንድን ነው ብትለው ምን ያህል ለሰው ይመቻል፣ ለመኖሪያ ይመቻል፣ ምን ያህል ሁሉ ነገር basic necessity ተሟልተዋል፣ ምን ያህል ዋጋ ርካሽ ነው፣ የዋጋ ግሽበቱ ከነዳጅ ጀምሮ ሁሉ ነገር ይታያሉ። 1 ኪሎ አሁን አብይ እኮ ትናንትና ሽንኩርት፣ አሁን እኮ ሽንኩርቱም ጠፋ እኮ መሳይ፣ ሽንኩርትም እኮ በሌለበት ነው ሽንኩርት ያቃጥለው ትናንት። ማማ ማንትሴ ናቸው ሽንኩርቱን ስገዛውም አልቅሰን ስንከትፈውም አልቅሰን አሉ ያስለቅሳል ሲላጥም እና ሽንኩርት እንኳ በሌለበት ሁኔታ ላይ እንደዛ ላይ ነውና ስለምንድን ነው የሚያወራው? እንዴት አድርጎ ነው ምቹ ከተማ የሚያደርጋት? የዋጋ ግሽበት ተቆልሎ ቅድም አንተ እንዳልከው የብር ምንዛሬ ወድቆ የቤት ኪራይ የማይሆን ደሞዝ ሆኖ ሰራተኛው ደሞዝ አታገኝም እየተባለ ምሳውን በልቶ እራት የማይደግምበት በየቢሮና በየቤተ ክርስቲያኑ በሚያድርበት ሰዓት ላይ በየተማሪዎች dorm መምህራን በሚያድሩበት ሁኔታ ላይ እንዴት አድርገህ ነው ምቹ ከተማ የምታደርጋት እንዴ? የምቹ ከተማ እኮ መስፈርት ብልጭልጭ መብራት አይደለም። ለጥቂቶች የሚመች ብልጭልጭ ነገር ልትሰራ ትችላለህ፣ ለባለ ሀብቶችና ለጥቂት ባለስልጣናት። ለብዙሃኑ ነገር የማትመች ከሆነች ግን አዲስ አበባ ግሩም ከተማ ከአፍሪካ እንደሚለው ነገር አይደለም። ምቹ ከተማ ለማድረግ ከልማቱ በተጓዳኝ በዋነኝነት እንደውም basic ዋናው ነገር ሰው ተኮር ልማት የሰውን የገቢ። ለዚህ ነው እኔ አሁን የ IMF እርዳታ ላይ ትልቅ ስጋት ያለኝ የሰሞኑ የተገኘው ብድር በእርግጠኝነት ነው የምነግርህ መሳይ ቆይታ ያለህ ምንም ለውጥ ሳያመጣ basic የሆነውን ኢትዮጵያን ኢኮኖሚ ትርጉም ባለው ነገር የሚለውጥ አንድ ነገር ሳይሰራ በብልጭልጭ ነገር አብቅቶ የሚሆኑ ትመለከተዋል። ይሄ የመጣው ማለት ነው ስጋት ነው። ምክንያቱም ምንድነው እሱ ይሄን ነው የሚያደርጉት። አሁን ይሄ እንትን የሚባል አይተዋል፣ አነቃቂ ንግግር የሚባል ሰው ይናገራል። ከዛ የመጣ ነው እንትናቸው የሚቀዳው ትምህርታቸው 1 ብር ከ1 ዶላር ጋር እኩል ነው በል ብሎ አሳመናቸው ነው አሉ። እስኪ ነው ብሎ ሂዶ ምግብ ቤት አዞ ይብላ ያጠናግረዋል። በገሃዱ ዓለም የሌለውን ነው በለው የተሻለ የሚያምር ነገር አሳየው ብልጽግና ይመጣል የሚል ትርክት አላቸው። ስለዚህ ይሄን ነው የሚለው እንጂ አዲስ አበባ ከኬፕ ታውን እንትን የምትለው ለዛ ነው። ሌላው መጨረሻ አንተ የተናገርከው እንደ መነሳት አለበት ህዝቡ ስለ ሰላም ቢያንስ ተማጽኖ ማድረግ አለበት ያልከው ትክክል ነው። ነገር ግን ሰላማዊ ሰልፍ ለማድረግ እንኳ ያስፈቀዱ ሰዎች መታሰራቸውን መርሳት የለብንም። መሳይ ሰላማዊ ሰልፍ እናድርግ ስለ ሰላም ብለው
ደረጀ ሰላሌዎች አስፈቅደው process ኡን ሄደው አይደለም በራሳቸው ነው የወጡት።
በይሄን ነው ልልህ የፈለግኩት እኔም እኛ ተነሱ እንላቸው አይደለም። ሰላሌዎች ሞት በዛባቸው፣ መከራ በዛባቸው፣ ስቃይ በዛባቸው። ከዛ በኋላ ማን ነው የምናስፈቅደው ብለው ተፈንቅለው ነው የወጡት። ያቺ point ሁሉም ላይ ያለች ነው የምልህ። Climax ሷ ሁሉም ላይ ትደርሳለች። አሁን በጉራጌም ላይ ማጉረምረም አለ፣ ጉራጌ አካባቢ የምንሰማው በሌላውም ቦታ አለ። አማራ ክልል እየተባለ ያለውን ቅድም አሚኮያው መግለጫ አይቼልሃለሁ። እዛች point ጋር ሲደርሱ የሰላሌዎች ወገኖቻችን የደረሱባት ላይ በሚደርሱበት ሰዓት ላይ ሁሉም ፈንቅሎት የሚወጣበት ጊዜ ሩቅ አይደለም፣ ሩቅ አይደለም። ግን እንዳልከው አንተ በስነ ልቦና የዛም የወንድሜም ጥቃት የኔም ጥቃት ነው ማለት ሁሉም ከዳር እስከ ዳር በስነ ልቦና ዝግጁ መሆን አለበት፣ መተባበር አለበት የሚለውን ነገር እቀበለዋለሁ።
አዎ፣ በነገራችን ላይ ትናንትም ሳነሳው ነበረ። አማራ ክልል ብቻ እኮ አይደለም። አሁን ትራንስፖርት ሰሞኑን ተቋረጠ ሲባል አማራ ክልልስ አድማ ተጠርቶ አትንቀሳቀሱ ተብሎ በፊትም ያልነበረም ያው ያዝ ለቀቅ ነው ያለው። ግን ትራንስፖርት እኮ የጠፋው በመላው ኢትዮጵያ ነው። በአሁኑ ሰዓት ማን ነው በሰላም ወጥቼ እገባለሁ ብሎ የሚያስበው? አሁን ያለው እንደምንም ብሎ በአውሮፕላን ይሄዳታል እንጂ ምንድነው በየብስ ትራንስፖርት መሄድ እኮ በጣም አስቸጋሪ የሆነበት ጊዜ ደረጃ ላይ ተደርሷል። ሰሞኑን እዛ አንድ ወዳጅ ሳወራ ነበረ ከሶማሌ ክልል ጋር በተገናኘ። ምንድን ያለኝ፣ ከአዲስ አበባ እኮ ጅጅጋ ትራንስፖርት እኮ ተቋረጠ እኮ ሰነበት አለ። አሁን ሰው አይሄድም። አንደኛ ከሰላም እጦት ነው። በጣም በጣም ከፍተኛ የሰላም እጦት አለ፣ ችግር አለ። ስለዚህ አሁን ከጅጅጋ አዲስ አበባ በቀን 8 ተመላላሽ በረራ አለ አለ። አስበው፣ የኢትዮጵያ አየር መንገድ ቢዝነስ እየሰራ ሊሆን ይችላል ከዚህ ድሃ ህዝብ ላይ ምን ያህል ይጠቅመዋል አይጠቅመውም ሌላ ጉዳይ ነው። ግን ከምንም በላይ በየቦታው ላይ ባለ የሰላም እጦት ምክንያት ሰው የምድር ትራንስፖርት የየብስ ትራንስፖርት እየተወ ነው። አቅም የሌለውስ በአውሮፕላን መሳፈር የማይችልስ? አንድ ሀገር ልታድግ የምትችለው የሚንቀሳቀስ ህዝብ ሲኖር ነው። ከዚህ እዛ እየተንቀሳቀስ ስትነግድ፣ ስራ ወጥተህ ስትገባ፣ እዛው አንድ ቦታማ ከሆንክ እኮ እድገት አይኖርም። የሰው ልጅ እድገት ከእንቅስቃሴ ጋር የተያያዘ ነው። አብይ ይህንን ለመረዳት አልቻለም ወይም ደግሞ ይህንን መረዳት የለውም ብለን ልንደመድም አንችልም። የሆነ የጨለመበት ነገር ሊኖር ይችላል። ወይም ደግሞ ሆን ብሎ እንዳልከውም ደግሞ ቀደም ሲል ይሄ ሐሰተኛ ነቢያቶች በዝተዋል። የሐሰተኞቹ ነቢያት ዋና አለቃ ደግሞ አብይ አህመድ ነው። እነዚህ ዳዊት ድሪምስ በላቸው እነዚህ የሚባሉ ሰውን በቅዠትና በእንደዚህ አይነት አነቃቂ ንግግር ጠፍንገው ይዘው ሰው ኑሮውን እንዳይኖር በምኞትና በተስፋ ብቻ ቁጭ ብሎ እጁን አጣጥፎ ሀብትን ከቤት ውስጥ እንዲጠብቅ እንደነዚህ አይነት በአብይ አህመድ ሞዴል የተሳሉ እንደነዚህ አይነት ሐሰተኛ ነቢያቶች ኢትዮጵያ ላይ እየበረከቱ ነው። ስለዚህ ያንን አይደለም የኢትዮጵያ ሕዝብ ኑሮውን ነው ማየት ያለበት። ተስፋ የሚባል ስለ ነገ አይደለም። ስለ ዛሬ ሳትኖር እንዴት ነው ስለ ነገ የምትሰራው? ዛሬን ስትኖር ነው ነገን የምትሰራው። ዛሬን እየነቀለ ስለ ነገ የሚያስብ መሪ አይኖርም። አብይ አህመድ ዛሬን እየነቀለ ብቻ አይደለም፣ ትናንትን አጥፍቶ ዛሬን እየነቀለ ነገን እንትከል ይለናል። ምን ላይ እንትከለው? ምን መሬት ላይ? መሬቱ በጦርነት መሬቱ በተለያየ መልኩ እኮ ጠፍቷል። የለም ከእጃችን አይደለም። አሁን ምንድነው የችግኝ መትከያ ነው። 2 ቀን ቀረው 1 ቀን ቀረው እያሉ እንደ ነፍሰ ጡር ቀን እየቆጠሩ ነው። ምንድነው ችግኝ ተከልክ? ከዛስ አብይ አህመድ የቁጥር ጉዳይ ነው። 30 ሚሊዮን ሰው ወጥቶ ይተክላል የሚል ቁጥር ጋር ነው ጨዋታቸው። እስካሁን ግን ሪከርዱ መስበር አልቻለም። ሪከርዱ የተሰበረው አሁንም በጊነስ ላይ የተመዘገበው የህንድ ቁጥር ነው። ህንድ ያስመዘገበችው በችግኝ ተከላ እሷም ሀቀኛ ቁጥር ሰጥታ በዓለም አቀፍ ደረጃ ያ ተረጋግጦ ነው። የአብይን ቁጥር ማንም ይቀበል የለም። እሱ ለቁጥር እየሮጠ ባለበት በዚህ ሰዓት ላይ ያ አይደለም። እስካሁንስ የተተከሉት ጸደቁ አሉ? ምን አይነት ክትትል ይደረጋል? 1000 ቢተከል 900ዎቹ እኮ ተረጋግጠው የሚያልቁ ወይም ደግሞ መጽደቃቸው ሳይታወቅ እዛው ቀንጭረው የሚቀሩ እኮ ናቸው ደረጃ። ስለዚህ እንደዚህ አይነቶችን ነገር የኢትዮጵያ ሕዝብ በደንብ መከታተል አለበት። በብልጭልጭ ነገር በመብራት እንደው በዚህ አጋጣሚ ዶክተር ደረጀ ዛሬ የቀብር ስነ ስርዓቱ የተፈጸመው በዚህ አጋጣሚ ለቤተሰቦቹም እንደው መጽናናት እንመኛለን። ከአንድ ርዕስ ወደ አንድ ርዕስ በአንዴ እየዘለልኩ ነው፣ ግን እሱ ያነሳትን ነገር ለመጥቀስ ያህል ብዬ ነው። ዶክተር ደረጀ ምን አለ? በአንጻራዊ እይታ ህወሓት የተሻለ መሆኑን ለማሳየትም ይመስለኛል። ምክንያቱም ህወሓትን በጣም የሚጠየፍ እንደሆነ ይታወቃል። ግን የአንድ መንግስት ምንድነው አምባገነንም ይሁን ፋሽስትም ይሁን ዘረኛም ይሁን የአንድ መንግስት ሀ ብሎ የሚጀምረው ህግና ስርዓትን በማስከበር ነው። የመንግስት ዋና ዋና ስራው የመጀመሪያ ሀ ብሎ የሚጀምረው ህግና ስርዓትን ማስከበር ነው። ከዛ በኋላ ያለው ነገር ትርፍ ነው። አብይ ዋናውን አስቀምጦ በትርፍ ነው እየተጫወተ ያለው። ዋናውን አስቀምጦ ህግና ስርዓት ማስከበር፣ አገሪቱን ወደ ሰላም ማምጣት፣ እነዚህን ነገሮችን ወደ ጎን አድርጎ ምንድነው ብልጭልጭ ነገር ዘንባባ ችግኝ እያለ ሳር እያለመለመ ነው ያለው። በጣም ያሳዝናል። እና ከዚህ አንጻር መታየት አለበት። ቀደም ሲል ያልከው ህንፃ በመቆለል፣ ጡብ በመደርደር፣ መብራት በማሸብረቅ የሰው ልጅ ህይወት አይቀየርም። የዓለም አቀፉ የተባበሩ መንግስታት ድርጅት index ን ማየት አለበት። Human ምንድነው የእድገት ደረጃን በዋናነት ሰው ተኮር ነው። የሰው ልጅ ህይወት ተቀይሯል ነው። እነ ፓሪስ የሚያምሩትና ዓለምን የሚያስደምሙት በህንጻቸው ርዝመት አይደለም። ፓሪስ ትልቅ ህንፃ የላትም። ሌሎች ምርጥ የሚባሉ የዓለም ከተሞች ህንፃ ስለቆለሉ ጡብ ስለደረደሩ አይደለም። ስነ ጥበብ ነው፣ ታሪክ ነው። እነሱን ስለያዙ ነው። አብይ አህመድ በእንደዚህ ብልጭልጭ መብራትና በዘንባባ ከውጭ እያስመጣ ዓለምን አስደምማለሁ፣ ውጭ እየሄዳችሁ ፎቶ አትነሱም፣ እዚህ ነው የምትነሱት፣ ከኬፕታውን ልትበልጥ ትችላለች። እንዲህ አይነት ቅዠትን ለኢትዮጵያ ሕዝብ በየጊዜው እየመጣ የሚግትበት ሁኔታ በጣም በጣም የሚያሳዝን ነው። ደረጀ፣ ይሄ ነገር ማብቃት አለበት። ምናልባት ሁለተኛውንም የመጨረሻ ርዕሳችንንም ሳንነካው ሰዓቱ ሄደ።
እንዲሁ እንደው ለማጠቃለል ያህል አንተም ባልከው ላይ roadmap አለመኖር ችግሩ ይሄ ነው። ከመጀመሪያው ጀምሮ አሻግራችኋለሁ ሲል እኛም አበድን። ያኔ አጠቃላይ መንገዱ የእንትን ነገር ሆነ። በቃ በተጻፈ በመርህ ላይ በምናምን የተመሰረተ ነገር ሳይሆን ኢኮኖሚ ፖሊሲ የለ፣ ምን ፖሊሲ የለ፣ የትምህርት ፖሊሲ የለ፣ ምን የለ፣ ዝም ብሎ በዛ ነገር ሆነና ባለፈው እንዳልኩ ነው። ሶማሌላንድ ጋር ሲፈራረሙ ሚኒስትሮች ሁሉ ያልቁ ማለት ምን ማለት እንደሆነ ፓርላማውም አያውቅም። እንግዲህ ድንበር ተሻጋሪ ነገር ነው፣ የወደብ ጉዳይ ነው። ከዛ በኋላ ላይ ይሄ በምንድን ነው የመነጨው? ከመጀመሪያው ከመነሳ ጀምሮ ይሄ አሁን የምናየው ብልጭልጭ ነገር ሁሉ ምኑ እንግዲህ ለማ መገርሳ አንዳንድ ነገርም ማውራት ያስፈልጋል። ለማ መገርሳ ቦታ ለቀውለት ነው አብይን እዚህ ደረሰው። ለማ ባይለቅለት ኖሮ መጀመሪያ እዚህ ላይ አይደርስም። የልብ ጓደኛው ነው። አንዳንድ ሰዎች ሁሉ ሲጸልዩ እንሰማለን። ቅድም አንተ ያልከው ነው። ይሄ የሐሰት ትንቢት የሐሰት ነቢያት እንዳሸን የፈሉበት ጊዜ ነው። መሪው ደግሞ በዛ ውስጥ ከተተበተበና በዛ ውስጥ ከወደቀ በጣም መጥፎ ጥፋት ይፈጸማል። መጽሐፍ ቅዱስ በሐሰት እግዚአብሔር ሳይነግራቸው የልባቸውን ሐሳብ እግዚአብሔር ነገረን ብላ የምትናገር ነብይ ካለ ከጉባኤው ተለይቶ ይወገር ነበር የሚለው። በጣም ከባድ ኃጢአት ነው። በድንጋይ ተወግሮ ይገደል ነበር የሚለው። ምን የሚያደርጉ? በሐሰት ትንቢት የሚናገሩ፣ የልባቸውን ሐሳብ ሁኔታውን አይተው እግዚአብሔር ነገረኝ ብለው የሚናገሩት በድንጋይ ተወግረው ይሙት ነው። በጣም ጥንቃቄ፣ ትንቢት እንደዚህ እንዳሸን ሳይፈላ፣ በተለይ አሁን ኢትዮጵያ ውስጥ እንደዚህ እንዳሸን ሳይፈላ፣ በተለይ ባለፉት 6 ዓመታት በየቦታው church ተከፍቶ ትንቢት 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 በየቦታው፣ እግዚአብሔር እንዲህ ብሎሻል፣ እግዚአብሔር እንዲህ አለ። ቀለለ። ጠቅላይ ሚኒስትሩ በዚህ ውስጥ ከወደቁ ደግሞ አደገኛ ነገር ነው። የሰማነውም ነገር ስላለ ዝናሽንም ቢሆን እንዳታምናት፣ ለማንም ቢሆን መሳቢያን ፈትሽ የሚል ነገር ሲነገራቸው ትደነግጣለህ። በስልክ እየተደወለ ማለት ነው። So እንዲህ አይነት ሰዎች ሐሳውያን ነቢያት በጣም በዝተዋል ማለት ነው። በጓደኞች መካከል ሁሉ ምን ይፈጥራሉ? እንቅፋት ይፈጥራሉ። ምን ያደርጋሉ? አንዳንድ የሰማነው አለ ከዚህ ማለት ለማ ሻንጣህን ይዘህ ውጣ ብሎሃል ጌታ ሁሉ እያሉ ለማ መገርሳን ሲናገሩ ነው። ለማም ፕሮቴስታንት ነው በነገራችን። እንዲህ በዚህ አይነት ነገር እመራለሁ ስትል ሐሳውያን ነቢያት ይነዱሃል። እንደነ አክዓብ እንደነ ኤልዛቤል በበዓል ነቢያት የተነዳ ንጉስ አልነበረም ይባላል። በአሁኑ ሰዓት ሐሳውያን ነቢያት እንዳሸን በፈሉበት ሰዓት ላይ የአንድ ሀገር መሪ በዛ ውስጥ ተተብትቦ ሲገኝ ይሄ ነገር ነው። ስለዚህ አሁን ፍልስፍናቸው ደግሞ አለ። ይሄ አንድ ጊዜም ሲናገረው ሰምተው ከሆነ እኮ የሚበላና እንኳን የሚጠጣ ባይኖር ሰው ጥሩ ነገር ማየት አለበት ብሎ ሲናገር ስለ አዲስ አበባ ሰምቼዋለሁ። ይሄ ከምን የመጣ ነው? ከዛ ነው። ሰው ያን ነገር ከተመለከተ psychologically ጠግቦ ቢርበውም ራቡን አስታክሶ ተደስቶ ያድራል የሚል ፍልስፍና አለ። እና መሪ በዛ ደረጃ ላይ በሚሆንበት ጊዜ አደገኛ ደረጃ ላይ ይፈጠራል። ለዚህ ነው አሁን በአሁኑ ሰዓት ላይ ይሄ ለምንድን ነው የሚያቆመው ስትባል አታውቀውም። ምናልባት አሁን ደግሞ ነገ ተነስቶ ምን እንደሚል ከትናንት ወዲያ ስለ ዶሮ ነግሮናል። ከነገ ወዲያ ደግሞ ስለሆነ ነገር ሊነግረን ይችላል። በቃ እንደመጣለት ነው። ይሄ በጣም አደገኛ ነገር ነው። ኢትዮጵያ secular መሆን ያለባት ነው አይደለም? ግን በጣም ተመልከታቸው። እኔ ኦርቶዶክስ ነኝ፣ ክርስቲያን ነኝ። ምንም ችግር ከመጽሐፍ ቅዱስ ጥቅስ አንስቶ መልስ ያስተምር ደስ ነው ይለኝ የሚገባው ከቁርአን ቢሆን ግን more ድንበር ያልፋል። አይተህ ከሆነ እና አብይ በዓመት በዓሉ የሚያስተላልፈው መልእክት አይተህ ከሆነ ያው ዳንኤል ክብረት ነው የሚጽፈው። በዛኛውም በመውሊዱም በሁሉም ነገር የሚያደርገውን ነገር ዝም ትመለከተዋለህ። የዚህ ጫና ውጤት ነው። የዚህ ጫና ውጤት ስለሆነ አሁን ቅድም እንዳልኩ ነገር ላይ ትኩረቱ ሁሉ ምንድን ነው? የተበለጨለጨ ነገር ነው። ሌላው ደግሞ ምን አለ መሰለህ፣ background የሚባል ነገር አለ መሰለህ፣ ሁላችንም የምናውቀው። አብይ ምን ብሏል? በልጅነቴ እናቴ ስትልከኝ፣ እናቴ በምትልክበት ሰዓት ላይ እዚህ ሱቅ ስሄድ እያልኩ መኪና እንዳለኝ አድርጌ ነበር የሚሄደው ይላል። ያ ሁሉ አለ። ስለዚህ አሁን ወደ ምንድን ነው የሚሄደው? ማነች የተናገረችው? ያልተኖረ ልጅነት አለ።
በጣም እንደዚህ አይነት luxury ነገሮች ላይ፣ የተብለጨለጩ ነገሮች ላይ መማረክ፣ እነሱ ጋር በጣም መውደድ ስትመለከት በመለስ እና በአብይ መካከል ያለው ሰፊ ልዩነት አለ። መለስ በፍጹም እንደዚህ አይነት ነገር አይወድም። አብይ ደግሞ በእንደዚህ አይነት ነገር ልቡ ይጠፋል። ልቡ እስኪጠፋ ድረስ ነው። ስለዚህ አንድ ከሚከተለው ፍልስፍናና እምነት ነው። ሁለት ከ background ኡ ጭምር ነው። ያልተኖረበት ልዩነት አለ። ስለዚህ ይህን ነገር ሁሉ እንደ ንጉስ እንደምን ሁኜ ማድረግ አለብኝ የሚለው ነገር አለ። ስለዚህ ያ ነው አሁን ወደዚህ እየወሰድን ያለው። Roadmap የላትም ኢትዮጵያ፣ ፖሊሲ የላትም። ስለዚህ የምንፈልገው ለውጥ፣ የምንፈልገው መንግስት የስርዓትና የ system ለውጥ መውጣት አለበት ስንል ይሄን ሁሉ ግምት ውስጥ ያስገባል። ከአሁን በኋላ ኢትዮጵያ በተረጋገጠ ፖሊሲ ላይ፣ በተረጋገጠ ምህዳር ላይ ወይም ዛቢያ ላይ የምትሄድበት አዲስ የስርዓት ለውጥ ነው የሚያስፈልገን። በፖሊሲ የሚመራ፣ በእቅድ የሚመራ መንግስት ሊኖረን ይገባል።
ደረጃ ያልተኖረ ልጅነት አልከው። ያልተኖረ ልጅነት ብቻ ሳይሆን ያመለጠ የጉርምስና እድሜም አለ አብይ ጋር። ያ የጉርምስና እድሜም አምልጦታል እና ለዛ ነው አሁን ከአንድ መሪ በፕሮቶኮል ደረጃ በማይጠበቅ፣ እንግዲህ አንድ መሪ ስልክ ሲይዝ ራሱ በፕሮቶኮል ሌላ አካል ነው የሚይዘው። እሱ ስልክም ሲይዝ አይታይም። እሱ ግን game የሚጫወት ነው የሚመስለው፣ ጆሮ ላይ earphone አድርጎ የሚታይበት ያው የጉርምስና ጊዜ አምልጦትም ሊሆን ይችላል። አሁን እሱን ሁሉ ነገር ብርቅ ሆኖበታል። ብርቅ ሲሆንበት እንዳልከው ነው። ይህንን ብርቅ የሆነበትን ስሜቱን በሀገር ላይ ስትመነዝረው የሚያመጣውን እዳና ዳፋ እያየነው ነው። በጣም ከባድ ነው። ለማንኛውም ደረጃ ዝግጅታችንን እያበቃን ነው። ግን የትግራዩን ነገር እንደው ባጭሩ ለማንሳት ያለው፣ ምክንያቱም አሁን ከሆኑ ደቂቃዎች በፊት የመቀሌ ከተማ ንግድና ኢንዱስትሪ ዘርፍ ኃላፊ አቶ ሰለሞን ተክሉ ከሰዓታት በፊት ነው ከተደረገበት የግድያ ሙከራ ተረፈ እና ወደ ሕክምና ቦታ እንደተወሰደ ነው እየተገለጸ ያለው። ስለዚህ እንዲህ አይነቱ ነገር እየተደጋገመ ነው። ስለዚህ ይህ ነገሩ ተጀመረ እንዴ? ምንድን ነው ድብድቡ የሚለው ነገር? ድብድቡ ሊጀመር ነው። እንዲህ አይነት ነገር ለትግራይ ህዝብ አይመጠንም። መገዳደል ልክ የሰኔ 15 የአማራ ክልል አይነት ነገር እንዳይመጣም ያሰጋል። አሁን ከወዲሁ አንዳንድ እርምጃዎች እያታዩ ነው። አቶ ማነው ጀነራል ታደሰ ደግሞ መጥቶ ምንድነው TDF የትግራይ መከላከያ ኃይል፣ የትግራይ መከላከያ የሚባል ኃይል የለም፣ ልዩ ኃይሉን ነው ወደ መከላከያ የቀየሩት። ለማንኛውም እሱ ኃይል የትግራይን ሉዓላዊነት ለማስከበር ነው ያለ። ትግራይ ሉዓላዊነት የሚባለው ምንድን ነው ሲባል እነ ወልቃይትን እነ ራያን ጨምሮ ነው። ታደሰ ወረደ ሌላ ሌላ ትኩሳት ይዞ ለመምጣት መግለጫ ሰጥቷል። መጀመሪያ ግን እዛ ውስጥ ያለውን አልጨረሱትም። በአሁን ሰዓት ትግራይ ውስጥ ያለው ነገር እጅግ ያሰጋልና አንዳንድ ነገሮች አጭር አስተያየት በትግራይ ላይ ስጠና ዝግጅታችን እናብቃ።
እንደተባለው እንግዲህ በሁለቱ መካከል ያለው ፍጥጫ ወደዛ መሄዱ አይቀርም። በጣም የሚገርመኝ ግን ዶቼ ቬለ ከወራት በፊት በትግራይ ውስጥ የተፈጠረው ነገር ወደ ግድያ ያመራል ብሎ በመዘገቡ ክልሉ በጣም ተበሳጭቶ አስተካክሉ ሁሉ ብሎ ተጭኗቸው ነበር ዶቼ ቬለዎች። ነገር ግን እያደረ ያየነው ነገር እሱን ነው። የሆነ ሆኖ ሁለቱም ጉባኤ አካሂደዋል። መሳይ ያጣላቸው ስልጣን ለመሆኑ ያው እየተባለ ነው፣ እያየነው ነው። ዋናው ነገር መያዣው ግን ሁሉ ነገር መያዣ የትግራይ ህዝብ ነው። ፖለቲከኞች ሁልጊዜም ቁማር የሚጫወቱት በህዝብ ስም ነው፣ በባንዲራ ስም ነው። አንቺ ባንዲራ በስምሽ ስንት ነገር ተሰራ እንደሚባለው ማለት ነው። ስለዚህ ሁለቱም ለትግራይ ህዝብ ነው ነው የሚሉት። የሁለቱም ውሳኔ ስንመለከተው እነ ጌታቸው ረዳ እነ ጻድቃንን፣ ድሮ ከህወሓት ወጥተው የነበሩትን ጀነራል ታደሰን ምናምን በመያዝ፣ እነዚህ በፕሪቶሪያ ስምምነት የተያዙትን በመያዝ የትግራይ ጊዜያዊ አስተዳደር ውስጥ ቦታ ሰጣቸው። እነሱ የራሳቸውን ኤዲት የሚባሉን ኃይል ይዘው ጉባኤ አካሄዱ። ከኛ ውጭ ህወሓት ስለሌለ ካሁን በኋላ በህግ እናግዳለን የሚደረግ እንቅስቃሴን በማለት ጌታቸው ረዳ በዛሬው ዕለትም የሆነ ፕሮጀክት እየመረቁ ነበር። በዛ በኩል ያሉት ደግሞ ያኮረፉ ናቸው። ስልጣን ለምን በፕሪቶሪያ ስምምነት መሰረት ስልጣን የላቸው። እነ ሞንጀሪኖ፣ እነ ደብረ ጽዮን፣ እነ አለም ገብረዋህድ፣ እነ ጌታቸው አሰፋ ምናምን ናቸው። እነዛ ደግሞ ነባሩን የህወሓት ሰዎች ይዘዋል። ቢያንስ የታጣቂ የሚባለውን እዛው ጋር አለ። እነ ጌታቸው በአብይ ይደገፋሉ። እነዛ ደግሞ በጉልበታቸው ትንሽ ይመካል። እነሱ ደግሞ ባካሄዱት ጉባኤ ተመሳሳይ ነገር ነው ያሉት መሳይ። ከአሁን በኋላ በህወሓት ስም እንዳይንቀሳቀሱ፣ even በተራ አባልነት እንኳን ለመቀጠል ማመልከቻ ጽፈው መጠየቅ አለባቸው ተብለዋል። እነ ጌታቸው ሁለቱም ቢላቸውን እየሳሉ ነው ያሉት። አለበለዚያ እርምጃ እንወስዳለን ብለዋል። ጌታቸው ረዳ ዛሬ ፕሮጀክት እዚህ ሲመርቁ ደብረ ጽዮን ወደ እንትን ሄደው ወደ ተንቤን የመሰረት ድንጋይ አስቀምጠዋል። ሁለት መንግስት በአንድ አካባቢ ማለት ነው ሆኖ ያን እያደረጉ ነው ያሉት። እንግዲህ ትግራይ ውስጥ ባለው አሰላለፍ የነ ደብረ ጽዮን ቡድን ኃይል አለው፣ ጉልበት አለው።
ደብረጽዮን ምንድን ነው ያለው? እነ ጻድቃን፣ እነ ጌታቸው ረዳንና እነ ታደሰ ወረደን በፕሪቶሪያው ስምምነት መሰረት የላክናቸው እኛ ነን፣ ህወሓቶች ነን፣ እንዲደራደሩ ውክልናቸው የህወሓት ነው። አሁን ከህወሓት ስለተነሱ ስላነሳናቸው በፕሪቶሪያው ስምምነት ውስጥ የነበራቸው ውክልና automatically ተነስቷል። ስለተነሳ ከአሁን በኋላ ፕሪቶሪያው ስምምነትን የሚከታተልን ከኛ ውስጥ ሌላ ሰው እንተካለን። ለዚህ ጉዳይ ግን ከፌደራሉ ጋር ውይይት ያስፈልገናል ብሏል ደብረጽዮን። እና ይሄ ነገር ደግሞ የማይሳካ ውጊያ እንኳ ቢነሳ የሚል አነጋገሩ ደግሞ በጣም ገርሞኛል። ውጊያ እንኳ ቢነሳ ህዝብ ከኛ ጋር ነው ያለው እስከ ማለት ድረስ ነው literally የተናገረው። ስለዚህ እንደምትመለከተው ነገሩ ከሯል። ነገሩ ከሯል የምልህ እነ ጌታቸው አቅም ኖሯቸዋል ሳይሆን አብይ አህመድ ይሄ ውዝግብ ሲነሳ በፓርላማው ባለፈው ትግራይ ጋር ሶስት ጊዜ ጦርነት ሊያስገባን የሚነጋ ተጀምሮ ነገሩ እንትን እየበረደ አልፈነዋል ብሎ ሲናገር ሰምተዋል። ለምን ምንድነው ያለው አብይ? ያኛው ኃይል የነ ደብረ ጽዮን ነው፣ ወደ ስልጣን የሚመጣ ከሆነ ጦርነት እንገባለን ያላቸው። ስለዚህ እነ ጌታቸው ደግሞ የሚዝቱት ማን እንደው አብይን ተማምነው ነው ይሄን ነገር እያደረጉት፣ አብይ ከነሱ ጋር ስለሆነ፣ እነ ደብረ ጽዮን ደግሞ እዛ ጋር ያለው ታጣቂ አብዛኛው እነሱ ጋር ስለሆነ ይሄ ነገር ወዴት ያመራል? አብይ እንደዛቱት እነ ደብረ ጽዮን ላይ ጦርነት ያውጃሉ ብሏል። አሁን ጌታቸው እርምጃ ይወሰድ ሲል ነበር ፌደራል መንግስቱ። I don't think አብይ በዚህ አሁን አጣብቂኝ ውስጥ ገብቶ እዚህ ላይ ከገባ በኋላ እዛ ትግራይ ላይ ጦርነት አውጃለሁ ብሎ ሌላ ነገር ደግሞ ሰዓት የሚያደርግ አይመስለኝም። ግን አይታወቅም ነገሩ። ግን ዝም ብሎ እሳቱ እየተቀጣጠለ ነው። አሁን እንደነገርከኝ ደግሞ ዜና ሌላ ሰው እንደዚሁ በጥይት ተመቷል። መገዳደሉና መመታታቱ ይቀጥላል። በጉልበት ትግራይ ውስጥ የነ ደብረ ጽዮን ጉልበት አለ። እንዳለውም ጌታቸው እንዳቀረበው ጥሪ አብይ ሰምቶ እርምጃ ወስዳለሁ ካለ የሚሆነውን ነገር የምንመለከተው ነው። የሆነ ሆኖ የአማራ ፋኖዎችም ሆነ ማናቸውም ህዝብ ይሄን ነገር ከኛ ትግል አኳያ ምን እንድምታ አለው በሚል scenario ሊሰሩና በንቃት ሊከታተሉት ይገባል። ምንድነው እየሆነ ያለው የሚለውን ነገር በደንብ አድርጎ ማስተዋል ያስፈልጋል።
ደረጀ፣ እንግዲህ በሌላ ጊዜ በሰፊው እንመጣበታለን። ነገ ከነገ ወዲያም ስላለን የትግራይን ጉዳይ፣ ምክንያቱም ትኩረት የሚሰጠው ነው። የትግራይ የሚኖር ትኩሳት ለሌሎችም መትረፉ አይቀርምና በቅርበት መከታተሉ ተገቢነት አለው። ሌላ ጊዜ እናነሳዋለን።
ለዩቲዩብ የምናቀርበው አቤቱታ ነው። በሰለጠነ መንገድ የምናቀርበው አቤቱታ አለ። ደሬ ኒውስንም ሆነ አንዳንድ ቢዘጉባቸው ወደዛ ለመመለስ petition እየተፈረመ ነው። Petition ኑን በዚሁ በምተወያየንበት በአሁኑ ቪዲዮ I think መሳይ pin ያደርግላችኋል። ያልፈረማችሁ ፈርሙት። ደሬ ኒውስ በዩቲዩብ እንዲመጣ ጥረት እያደረግን ነው ማለት ነው።
አዎ ደረጀ፣ ትክክል ነው። ይህንን ፊርማ እንግዲህ የሆነ ቦታ ላይ የቆመ ይመስላል። 5,000 የሚጠበቅ ነው። ከ5,000 በላይ እንዲሄድ ይፈለጋል። ለማንኛውም 5,000 መድረስ ይገባልና እንድትፈርሙ ነው። Pin ይደረጋል። ሌላም ቦታ በየቦታው እናደርጓለን። እዛ እየገባችሁ በመፈረም ዩቲዩብ ድምፃችንን እንዲሰማ ማድረግ አለባችሁ። ደሬ ኒውስን አሁን ካለበት ከራምብል ከዛ መድረክ ባሻገር በዩቲዩብም እንዲመጣ መደረግ አለበትና ያንን እንድታደርጉ እንግዲህ በዚህ አጋጣሚ አሁንም ጥሪያችን እናቀርባለን። ደረጀ፣ በጣም አመሰግናለሁ።
አመሰግናለሁ መሳይ፣ እግዜር ይስጥልኝ። Thank you።